ሰላም ጤና ይስጥልኝ የመቀነት ቤተሰቦች፣ ወዲት ነኝ። የመቀነት አዘጋጅና የዛሬው አቅራቢያቸውን ይቆያለሁ። መቀነት በሴቶች መብቶች እና ማንነቶች እንዲሁም በፌሚኒዝም ወቅታዊና ነባር ጉዳዮችን እያነሳን የምንወያይበት መድረካችን ናት። በሴታዊት እየተዘጋጀ በየሳምንቱ ወደ እናንተ እናደርሳለን። ዛሬ ደግሞ አዲስ እንግዳ ይዘንላችሁ መጥተናል። እንግዳችን ዶክተር ወይንሸት ግርማ ትባላለች። እንኳን ደህና መጣሽ። ዶክተር ወይንሸት ግርማ ከሳምንታት በፊት ከአዲስ አበባ ዩኒቨርሲቲ የመጀመሪያዋ መስማት የተሳናት ሴት የPhD ተመራቂ ሆና በስነ ልሳን ተመርቃለች። እንግዲህ ዛሬ እንግዳችን ያደረግናት እንኳን ደስ አለሽ ልንላት፣ ስኬቷን አብረን ልናከብርና የህይወት ጉዟን ደግሞ እንድታካፍለን በማሰብ ነው ማለት ነው። ዶክተር ወይንሸት በድጋሚ እንኳን ደህና መጣሽ።
በጣም አመሰግናለሁ።
እኛም እናመሰግናለን። ዶክተር ወይንሸት በመጀመሪያ በስነ ልሳን PhD ዲግሪሽን በመመረቅሽ እንኳን ደስ አለሽ። በተለይ ደግሞ በኢትዮጵያ የመጀመሪያዋ መስማት የተሳናት ሴት የPhD ተመራቂ በመሆንሽ እንኳን ደስ አለሽ።
በጣም አመሰግናለሁ። እንኳን አብሮ ደስ አለን።
ደስ ብሎናል በጣም። እስኪ ስለ ራስሽ አንዳንድ ነገሮች ንገሪኝ፣ ራስሽን አስተዋውቂንና እንጀምር በሱ።
እሺ፣ ስሜ ዶክተር ወይንሸት ግርማ እባላለሁ። መስማት የተሳነኝ ሴት ነኝ። ያው ብዙ ጊዜ ስለማወራ ሰዎች ግራ ይጋባሉ። ግን deaf ነኝ፣ አልሰማም። ድምፄ ለራሴ አልሰማውም፣ ግን ጥሩ እናገራለሁ ብዬ አስባለሁ።
አዎ በጣም።
ባለትዳርና የሁለት ልጆች እናት ነኝ። እናቴ ብቻዋን ነው ያሳደገችኝ እና በጣም ጀግና እናት ነበረችኝ። እኔም የእሷን አርአያ ነው የተከተልኩት ብዬ አስባለሁ። አጠቃላይ ይሄን ይመስላል ስለ ራሴ ትንሽ ካልኩሽ።
አዎ በጣም ደስ ብሎናል ዛሬ እንግዳችን ስለሆንሽ። የእናትሽ ምሳሌ ስለሆኑሽ በጣም ትልቅ ነገር ነው ለኛ ይሄንን ስለነገርሽን። ግን እንደ አንዲት ኢትዮጵያ ውስጥ እንደምትኖር መስማት የተሳናት ሴት የመጀመሪያዋ በPhD መመረቅሽ የፈጠረብሽ ስሜት ምንድን ነው? ምን ማለት ነው ለሌሎችም መስማት ለተሳናቸው ለሌሎችም ሴቶች ብለሽ ታስቢያለሽ?
በጣም ነው ደስ የሚለው። ምክንያቱም ያው ብዙ አድካሚ ስራ ነበረ፣ ብዙ አመታትን ወስዶብኛል። በዚህ ደስተኛ ነኝ። ማንም ሰው ለፍቶ ፍሬውን በመጨረሻ ሲያይ የሚያስደስት ነገር ነው። ምክንያቱም ደግሞ በጣም challenge ነበረ፣ ብዙ አስቸጋሪ ሁኔታዎች ነበሩ። ያው በአዲስ አበባ ዩኒቨርሲቲ ውስጥ እነዚህን አልፈሽ በመጨረሻ ለስኬት መብቃት በጣም ትልቅ ነገር ነው እና በጣም ደስ ብሎኛል።
አዎ እንግዲህ ብለሻል። ጠይቅሽ የነበረውም እሱን ነው። እንግዲህ አካል ጉዳተኞች መስማት የተሳናቸው ምን ያህል ከፍተኛ ችግሮች፣ የተደራሽነት ችግሮች፣ ሌሎችም ችግሮች እንደሚገጥሟቸው እናውቃለን። አንቺ በዚህ የትምህርት ጉዞሽ ያጋጠሙሽ ዋና ዋና ፈተናዎች ምንድን ናቸው?
ብዙ ናቸው። ልታስለቅሽኝ ነው ወይ?
አታለቅሽም፣ አልፈሸዋል።
ከባድ ነበረ። እንጃ እንግዲህ ምን ብዬ ልንገርሻው፣ ከመነሻው ጀምሬ ብናወራው ደስ ይለኛል። ያው የመጀመሪያ BA እንደጨረስን እንደተመረቅን ማለት ነው። ዩኒቨርሲቲው ባለው አሰራር የመጀመሪያ ዲግሪሽን እንደጨረስሽና ጥሩ ውጤት ካለሽ እዛው ያስቀርሻል፣ እጩ መምህር ሆነሽ ማለት ነው። በዚህ አጋጣሚ እኔም ባለቤቴ ዩኒቨርሲቲ ነው የተገናኘ ነው እና ያው በጥሩ ውጤት ስለጨረስን እዛው ምንቀርበት ሁኔታ ነበረ እና ይሄ በጣም ያስደስታል። በጊዜው በጣም ወጣት ነን። ይሄ ከ10 ምናምን ዓመት በፊት የሆነ ነገር ነው የምነግርሽ። ያው የነበሩ challenge ኦችን ጀምረን ስናያቸው እና ወጣት ነን፣ ትምህርት ጨርሰን አዲስ አበባ ዩኒቨርሲቲ ትልቅ ተቋም ነው። እዛ ውስጥ ስራ መጀመር መምህር ሆነሽ በጣም ያስደስታል፣ ያጓጓል። በዛ ላይ በጣም ብዙ challenge ኦችን አልፈን ነው እዛ የደረስነው። ከዛ ባለቤቴ እንደውም አዳማ ድረስ ሄዶ ስልጠና ወስዷል። ለእጩ መምህራን ቅጥር ከመፈጸሙ በፊት ማለት ነው። የቅጥር ውል ተዋውለናል። ይህ ሁሉ ከተደረገ በኋላ ቅጥሩ ውድቅ ተደረገ። ማንሰማማ በቃ ሌላ ምክንያት የለውም። መስማት ስለተሳነን ብቻ የሆነ ነገር ነበረ። ይሄ በጣም ከባድ ነበረ። በወቅቱ ስታዩ የሆነ ተስፋ አየው ብለሽ የሆነ ድርግም የሚል ነገር እጅግ በጣም ከባድ ነበረ። ጥሩ።
አልነበረም። በተለይ ባለቤቴ በቃ በህይወቱ ላይ ራሱ የሆነ ነገር ለመወሰን የደረሰበት ሁኔታ ነበረ። ከባድ ነበረ። እንደምንም ያን አለፍንና ያው ውጤታችን ጥሩ ስለነበረ ማስተርስ እንድንቀጥል እድሉ ተሰጠን። ሲዳ ፕሮጀክት ማለት ነው። ወጪያችን ሸፍኖ እዛው ማስተርስ ቀጠልን እና እኛ ማስተርስ እያስተማርን በ part time ደግሞ እንድናስተምር department ኡ ፈቀደልን። ያው full time ቅጥራችን አልተሳካም። በቃ ጣሉት። ለምን ጣሉት እስካሁን ለእኔ ግልጽ አይደለም። በጣም የሚያስከፋ ነገር ነበረው። ምክንያቱም ማስተርስ የተማርንም እናስተምራለን ብዬሻለሁ። እዛ ውስጥ ተማሪዎቻችን ነበሩ የሚማሩ። እኛ ያስተማርናቸው ተማሪዎች ቅጥር ተፈጸመ። ታይ ልጆቹ ይሰማሉ። በቃ ግልጽ ነው። እኛ አንድ ስለማንሰማ ነው ማለት ነው ቅጥሩ የወደቀው። ይህ በጣም የሚያስከፋ ነገር ነበር በጊዜው። ያልን ያልን ማስተርሱ አለቀ። ከዛ ወዲያው ነበር እኔ PhD እድሉን ያገኘሁት። እና እድሉን ያገኘሁበት መንገድ በራሱ ስታዩ ምንድነው፣ ፕሮጀክት ነበረ። አዲስ አበባ ዩኒቨርሲቲ linguistics department እና የኦስሎ ዩኒቨርሲቲ ሁለት joint project ነበር። በዛ አጋጣሚ እና ነው ይሄ የትምህርት እድል የመጣው full time መምህራን ለሆኑ ሰዎች ብቻ ነበረ። እና በዛ አጋጣሚ አንድ እዛው የሙሉ ሰዓት መምህር ለሆነች አካል ጉዳት አልባ ሴት ነበረ እድሉ የመጣው። እሷ ነበረች ኮታ ውስጥ የነበረችው። እና ግን አጋጣሚ መግቢያ ፈተና ነበረው። PhD ለመቀጠል መግቢያ ፈተና ማለፍ ነበረብሽ እና ፈተናው ማለፍ አልቻለችም፣ ወደቀች። ስለዚህ ስለወደቀች ያው ኮታው ባዶ ስለሆነ ነው እኔ እድሉ እንዳገኝ የተደረገው። በዚህ አጋጣሚ ጥሩ ሰዎች ነበሩ ፕሮጀክቱን የቀረጹት። ስለዚህ በቃ እድሉ ኮታው ለምልክት ቋንቋ department አለ፣ unit አለ ለብቻ። እዛ ውስጥ ሴት ስለወጣች በእሷ ቦታ ሴት ይግባ የሚል ነገር ተነሳ እና እዛ ላይም ጭቅጭቅ ተፈጥሮ ነበር። ምክንያቱም በሁለት የመካፈል አይነት ሁኔታ ተፈጥሮ ነበረ። እንደ እሷ part time ነው የምትሰራው፣ እቺ ልጅ መግባት አለባት ተባለ። መግቢያ ፈተናው ማለፍ ስላልቻለች ወድቃለች፣ ስለዚህ ነው ብለው በጣም የቆሙ ሰዎች ነበሩ። አንዳንዴ ቀና ሰዎች አሉ፣ ጥሩ በቃ ለአቋማቸው የሚቆሙ። እሷ ከወደቀች እቺ ትግባ ተባለ። በዚህ አጋጣሚ እድሉን አገኘው። ግን ስላልሰማው ወይም ደግሞ ኮታው ግዴታ ለእኔ ስለሚገባኝ አልነበረም መግባት ያለብኝ፣ ፈተናው ማለፍ ነበረብኝ። ወደ 17 ገጽ ፈተና ተፈትኜ ማለፍ ችዬ ነው የገባሁት። ገባው፣ ተማርኩ። ልክ እኛን ስንገባም ዩኒቨርሲቲ አሰራሩ በፊት በነበረው አሰራር ማለት ነው ምንድን ነው፣ አንቺ PhD ትመዘገቢያለሽ፣ ከዛ ያው research ሽን የምትሰሪበት topic ትመርጫለሽ። በዛ ሁኔታ ነው research ሽን ሰርተሽ ጨርሽ ትፈተኛለሽ፣ ታልፊያለሽ። ልክ እኛ ስንገባ አሰራሩ ተቀየረና ግዴታ ኮርስ መውሰድ አለባችሁ የሚል ነገር መጣ። አሁን እዚህ ላይ ቻሌንጁ ከባድ ነበር። ምክንያቱም አስተርጓሚ ያስፈልሻል። መምህር ክፍል ገብቶ ያስተምራል፣ አስተርጓሚ የለም። እና ያው አንዳንድ ጊዜ መምህሩ ፈተና ይኖራል። ይህንን ወረቀት የሚሰጠው ላይ ብቻ አይደለም። አንዳንዴ ቆሞ የሚያወራው ነገር ውስጥ ሊመጣ ይችላል። ብዙ ነገር ያወራል። በሚቀጥለው ሳምንት assignment ሊኖር ይችላል። የተለያየ ነገር መረጃውን አላገኝም ነበር፣ ያመልጠኛል። የክፍል ጓደኞቼ በመጠየቅ ነበር እንትን ምለው። ከባድ ሁኔታ ነበረ። ሴትም እኔ ብቻ ነበርኩኝ፣ አስተርጓሚ አልነበረንም። ይሄ የተባለ ነው እንግዲህ ያው PhD ውን ስሰራ ማለት ነው። አስተርጓሚ አልነበረኝ። Challenge ነው። ቅድም እንደነገርኩሽም ብዙ ፈተናዎች አልፈን ነው። እንጃ ተግዳሮቱ በጣም ከባድ ነበረ።
ልክ ነሽ። ማለት በእኛ ሀገር፣ I mean ሁሉም ሀገር በዓለም አቀፍ ደረጃ ያለ ችግር ነው። አካል ጉዳተኞች በተለይ ደግሞ ሴቶች አካል ጉዳተኞች የሚያጋጥማቸው ችግር በየቦታው systemic ሆኖ ነው የምናገኘው። ያንቺንም የ course work ኡንም ከዚህ በፊትም ሰምቼ ነበረ። ግን ከሱ ውጪ ደግሞ ሌላ የመመረቂያ dissertation ሽን አስገብተሽ comment ካስገባሽ ከተቀበልሽ በኋላ እሱን እስከምትሰሪ ድረስ አዲስ ፖሊሲ ስራ ላይ ውሎ ነበር አይደለ? በሱ ምክንያት የመመረቂያ ጊዜሽ እንዲያውም በ2 ዓመት እንደተራዘመ ሰምቻለሁ። እስኪ ስለሱ ትንሽ አጫውቺኝ።
አዎ ነበረ። ጥሩ መረጃ አለሽ። በትክክል መመረቅና መጨረስ የነበረን ከ2 ዓመት በፊት ነበረ። ግን ምን ተባለ? እኔ paper ኤን ጨረስኩኝ።
ውጪ ይላካል፣ external ፈታኝ አለ፣ በቃ መፈተን ትችላለች ብሎ እንደወሰነም department ኡ አሳወቀኝ። ከዛ በኋላ በቃ ጨረስኩኝ አይደለ? ባለው ሁኔታ በተነገረኝ መሰረት ወረቀቴ አልፏል። ተፈትኜ ጨርሼ ነው የማስበው። በኋላ ምን ተባለ? ወረቀቴን department ላስገባ ሲሄድ አሁን እኮ አሰራሩ ተቀይሯልና data journal ኦች international ደረጃ የሚታተሙ ጆርናሎች ያስፈልጋል ተብሏል አሉ። ይሄ በጣም ነው የሚያስደነግጥሽ። አስበሽዋል? ሰዎች ተኝተው በማግስቱ ነቅተው ፖሊሲ የማውጣት ያህል እንደዚህ አላችሁ። አዎ። እና አሁን እኛ ጨረስን ብለን ወረቀት እያስገባን አሁን ነው ወይ የሚነገረን? ምክንያቱም አንቺ article ኦች journal ኦች ለማሳተም ዝም ብለሽ ነቅተሽ ምሰሪው ነገር አይደለም። በትንሹ ከ6 ወር እስከ አንድ ዓመት ጊዜ የሚወስድ ሁኔታ ነበረ። አይ ግድ ነው በቃ መመሪያው መጥቶ ነው እና መመሪያው ከመጣ እኛ ማወቅ እኮ አለብን። ምንም የደረሰኝ ኢሜል የለም። Contact አለው ዩኒቨርሲቲው፣ ምንም የደረሰን መረጃ የለም። አሁን ተነስታችሁ እንደዚህ የምትሉ ትመረቃላችሁ ተብሎ ለቤተሰብ ታሳውቂያለሽ። እንግዲህ አስቢ ያለውን ስሜት። በቃ ግድ ነው እሱ ከሌላ አትመረቁም ተባለ። ግን የሚገርምሽ ጥሩ አጋጣሚ በዛን ጊዜ እኔ ለተለያዩ ስራዎችም ወደ ውጭ ስለምወጣ article ኦች ነበሩ። ስንት ነው የሚፈለገው? ሁለት ሁለት። እሺ ሁለቱን አቀረብኩኝ። አለሽ በጣም ይገርማል፣ በጣም ጥሩ። ምክንያቱም ብዙ ጊዜ ጓደኞቻችን አብረን የተማርናቸው ያልነበራቸው ነበሩ። ያው አሰራሩም አዲስ ስለነበረኝ እኔ ሁለቱን ይዤ ሄጄ አቀረብኩ። አዩትና አንዱ ያልፋል፣ አንዱ ግን gender ላይ ነው የተሰራው፣ ስለዚህ ከ research ጋር አይገናኝም፣ ሌላ መስራት አለብሽ አሉ። እና እንደምታውቂው የሚሉት ቋንቋ ላይ የሚሰሩ ስራዎች ላይ ባለሙያ ማግኘት ከባድ ነው። በተለይ የኔ topic semantics ነው እና ውጪም ባለሙያ ፈልጎ ለማግኘት ፈታኝ ብዙ ረጅም ጊዜ ወስዶባቸዋል። ገባሽ? አሁን ይህንን article ድጋሚ ሌላ ሶስተኛ ማለት ነው ሶስተኛ ጆርናል ጽፌ review ተደርጎ ብዙ process ኦችን ለማለፍ ጊዜ ይፈልጋል እና በስንት መከራ ተፈልጎ የተገኘ ፈታኝ ስጨርስ ይጠብቀኛል ወይ የሚል ስጋት አደረብኝ። ስለዚህ እባካችሁ አሁን ሁለት አለኝ፣ ይሄ ከሌሎቹ ተማሪዎች ጋር ሲታይ በጣም ጥሩ ነገር እንደሰራው ነው የሚያሳየው እና ልፈተንና ልጨርስ፣ ይሄ ፈታኝ እንዳያመልጠኝ። ምክንያቱም እሱን ብታጪው ሌላ ፈልገሽ ለማግኘት ሌላ ብዙ አመታት ነው የሚወስድብኝ። በፍጹም አሉ። አንዳንድ ጊዜ በቃ እንደ ተቋም ዩኒቨርሲቲው የራሱ የሆነ ፖሊሲ ያወጣል። ይሄ መሆን አለበት፣ ይሄ ካልሆነ አትመረቁም ወይም አትወጡም የሚል ነገር እሺ ፖሊሲ ነው ብለሽ ተቀበይው። ግን አንዳንዴ ደግሞ ስታየው እሺ እንደ ተቋም እነሱ ተማሪው እንደ ግዴታ የሚያስቀምጡት ነገር አለ። ተቋሙ ውስጥ ምን አደረገ? አስተርጓሚ አዘጋጅቶልኝ ነበር፣ ምንም የለም ነበረ። አንድ መስማት የተሳናት ተማሪ ያለሽ ብለው ያውቁ ነበር ወይ? ምንም ነገር የለም። እጅግ በጣም በጣም በቃ ያቆስልሻል፣ በጣም ይሰማሻል። ጥረትሽን አያበረታቱ ምንም ምንም አይነት ነገር በቃ ግድ ነው። ወረ እሱን አዘጋጅተሽ ካልመጣሽ አትመረቂ ማለት። ስለዚህ በቃ እሺ ቀረ። ከ2 ዓመት በፊት መጨረስ ነበረብኝ። ሰው ተውኩትና ድጋሚ ሶስተኛውን ጆርናል መጻፍ ጀመርኩ። Review ተደርጎ አሜሪካ ነበር የታተመልኝ። ጨርሼ አሁን ባለፈው ከሚያዝያ በፊት ማለት ነው አስተላከልኝ። እሱን አሳየው። እሱን አይተው ነው እንድፈተንና አሁን በዚህ ዓመት እንድጨርስ የፈቀዱልኝ። የሚገርምሽ ግን ምንድነው አሁን እኛ ልክ ጨርሰን የሶስተኛ ጆርናል ጽፌ ከጨረስኩኝ በኋላ ምን ተባለ? በቃ ተማሪዎች አንድ ህትመት ካላቸው መመረቅ ይችላሉ የሚል ነገር ወጣ። ለምን? ምክንያቱም በቃ ተማሪው እየሰራ አይደለማ፣ አላሳተሙም። Process ኡ ከባድ ነው፣ ብዙ ነገሮችን ይጠይቃል። ስለዚህ አይ አንድ ይበቃል። ሶስት ሰርቻለሁ። አሁን ደግሞ አንድ አሉ። እሺ በቃ ምን ታደርጊዋለሽ? ጥሩ ነው ለእኔ አይጎዳኝም አይደለም ሙያዬን የሚያዳብርልኝ ነገር ነው። ተቀበልኩት። ግን በቃ የሆነ ወደ ያስብስሻል። ዩኒቨርሲቲ የተማርሽበትን ግቢ እንድትጠይ ያደርግሻል። የሰዎች ቀናነት ይጎላል። በዛ አጋጣሚ ቅድም እንዳልኩሽ ግድ ነው በቃ አሳትሙ ሲባል ላይ አካባቢ ያናገርኳቸው ሰዎች ነበሩ። አንዳንድ ጥሩ መልካም ሰዎች አሉ፣ ነገሮችን መረዳት የሚችሉ። በቃ ትፈተን፣ ሁለት ሰርታለች፣ ቀጣዩን ደግሞ በሂደት ማድረግ ትችላለች ተብሎ ነበር። ግን በቃ አንዳንድ ሰዎች አይሰሙሽም፣ አይቀበሉሽም። በቃ አይ አይቻልም፣ አይቻልም፣ ድርቅ ድርቅ ምን እንደ ስለ አካል ጉዳተኛ የተጻፈ ነገር እኛ አናውቅም፣ እዚህ ምንም መመሪያው ላይ የለም ምናምን ይሉሻል። በቃ አንዳንዴ የሰው ንግግር በራሱ ይሰብርሻል። ቢሆንም ግን ይህን ሁሉ አልፈን በብቃት በስኬት መውጣት ችለናል። በዚህ ደስተኛ ነኝ።
እንጂ ያለው ሁኔታ ብዙም የሚያበረታታ አልነበረም።
በጣም ይህንን ሁሉ challenge አልፈሽ ስለተመረቅሽ በድጋሚ እንኳን ደስ አለሽ። በጣም ደስ ብሎናል። ምን ትዝ አለኝ መሰለሽ፣ ኮሚሽነር ርግበ እዚሁ መቀነት ላይ ተገኝታ ያለችው ማህበረሰቡ ራሱ መሰናክሎችን ያስቀምጥና ያንን መሰናክሎች በሙሉ አልፈው ዘለው የሄዱትን አካል ጉዳተኞች ጎበዝ ጎበዝ ማለት ሁኔታ አለ። ነገር ግን ጥቂቶች ናቸው ያንን ሁሉ መሰናክል አልፈው ወደፊት የሚመጡት። እና በዚህ አጋጣሚ አላውቅም፣ አንቺ የምታውቂው ነገር ካለ ወይም የተጀመረ ነገር ካለ ታጫውቺናለሽ። ግን ህጎች ሲወጡ፣ ፖሊሲዎች ሲወጡ የሴቶችን የአካል ጉዳተኞችን ሁኔታ ታሳቢ ማድረግ አለበት። አንቺ እንዳልሽው course work ሽን ያለ አስተርጓሚ፣ ያለ ምልክት ቋንቋ ትርጉም ድጋፍ እንደጨረሽ ሰምተናል። እንደዚሁ ደግሞ ከትምህርትሽ ጋር የተገናኙ ወርክሾፖችንም ስትሄጂ ያለ ምልክት ቋንቋ አስተርጓሚ እንደምትሄጂ፣ research ሽን ለመስራት በጣም ብዙ ያልተሰራበትም አካባቢ ስለሆነ resource ኦችን ለማግኘት በጣም ትልቅ ችግር ገጥሞሽ እንደነበረ ሰምቻለሁ። መረዳት የሚቻል ነገር ነው። ይሄንን ሁሉ challenge አልፈሽ እዚህ ጋር ከደረስሽ በኋላ ዩኒቨርሲቲው አንቺን ለመደገፍ ምንም አይነት ያደረገው ድጋፍ የለም? ከዛስ በኋላ የአንቺን መነሻ አድርጎ ከአንቺ በኋላ ለሚመጡ ሴቶች የተጀመረ ነገር አለ ወይ? በዚህ አጋጣሚ አንቺም ጥሪሽ እንድታስተላልፊ ለአዲስ አበባ ዩኒቨርሲቲ ብቻ ሳይሆን በሁሉም የትምህርት ተቋማት ለሴቶች፣ በተለይ ደግሞ ለአካል ጉዳተኛ ሴቶች ልዩ ድጋፍ እንዲደረግ ህገ መንግስቱም ስለሚያስገድድ ጭምር ማለት ነው። ጥሪሽንም እንድታስተላልፊ እድሉ ልስጥሽ።
እሺ፣ በጣም ነው የማመሰግነው። ያው አንቺም እንደጠቀሽው ምንድነው ኢትዮጵያ አካል ጉዳተኛውን በተመለከተ በጣም ጥሩ ጥሩ የሚባሉ ወርቃማ ህጎች አሉ። ሀገር ውስጥ ህገ መንግስቱን ብታይ፣ እንዲሁም ደግሞ ኢትዮጵያ የፈረመቻቸው ዓለም አቀፍ ህጎች አሉ። አንዱ CRPD ነው። ግን ህጎች አሉ። አፈጻጸም ስትይም እንጃ የተጀመሩ ነገሮች ሊኖሩ ይችላሉ። ግን ምንም ቢባል ብዙም የሚደንቅ ነገር አይደለም። የአካል ጉዳተኛው መብት የተከበረ አይደለም። በተለይ ከፍተኛ ተቋማት ላይ ቅድም ጠቅሰሻል። ክብርት ኮሚሽነር እርግበን አናግራችኋት ከነበረ እሷም የራሷን እንትን የህይወት ተሞክሮ እንዳጋራቻችሁ ተስፋ አደርጋለሁ። እና እንደውም የሆነ ጊዜ እዛው ሰብአዊ መብት ኮሚሽን የሆነ ስብሰባ ጠርቶ ነበረ እና ከፍተኛ ትምህርት ተቋማት ላይ ያለን ተማሪዎች ሁላችንም አካል ጉዳተኞች ነን። አይነ ስውራን ነበርን፣ መስማት የተሳነን፣ አካል ጉዳተኞች፣ የተለያዩ ጉዳት ያለብን እና የከፍተኛ ትምህርት ተቋማት ላይ ያለው ሁኔታ የተማሪ አያያዝ ምን ይመስላል የሚል ነው ወርክሾፑ። እውነቴን ነው የምልሽ፣ እጅግ በቃ ቤቱ በእንባ ተራጭቶ ነው የወጣ ነው። እጅግ በጣም ልብ የሚሰብር ነገር ነበረ። ይህ ታሪክ የኔ ብቻ አይደለም፣ ገብቶሻል። ሁሉም አካል ጉዳተኛ አዲስ አበባ ዩኒቨርሲቲ የገባ በቃ ጥሩ ትዝታ የለውም። ይህን ስልሽ መልካም መምህራን ነበሩ፣ የእነሱን ውለታ ዘንግቼው አይደለም። ጥሩ ጥሩ ሰዎች አሉ። ግን እንደ መዋቅር እንደ ፖሊሲ ስታዩ በጣም ችግር አለበት። እነዚህ አካል ጉዳተኞች ያልፈውበት የሄዱት መንገድ ብዙ ብዙ ነገር በቃ በጣም ችግሮች አሉ። ህጉ እየተተገበረ አይደለም። ብዙ ሰዎች የሚያዩት በቃ ፕሬዚዳንቱ ስለፈቀዱ፣ ምክትሉ በጎ ስለሆነ በሚል በሰዎች መልካም ፍቃድ ላይ የተመሰረተ ነው። ነገር ግን አይደለም። ይህ ስህተት ነው። ይህ መብት ነው። ይህ የዜግነት ጥያቄ ነው። ኢትዮጵያ ውስጥ ከ25 ሚሊዮን በላይ አካል ጉዳተኞች አለን። ይህ ማለት ስታዩ እኮ በቃ ክልልኑን ብለን ብንጠይቅ በራሱ ያስችለናል። በጣም ብዙ ቁጥር አለ። ስታዩ የዚህን ሁሉ ህዝብ ጥያቄ ወደኋላ ማለት ብዙ ጦስ ይኖራል ብዬ አስባለሁ። ትኩረት ሊያገኝ ይገባል። አሁን የምናወራው ስለ ከፍተኛ ትምህርት ተቋም ነውና አዲስ አበባ ዩኒቨርሲቲ ፖሊሲዎቹን፣ የአካል ጉዳተኛ ተማሪዎችን መብት አያያዝ፣ ሰብአዊ መብት ጥበቃ ላይ እጅግ በጣም ትኩረት አድርጎ ሊሰራ ይገባል። እና እንዳልሽው ህጎች አሉ። ህጉን ያውቁታል ወይ ሰዎቹ፣ አመራሮቹ የሚመሩት? ተማሪዎቹ ውስጥ አካል ጉዳተኛ አለ ወይ? ምን አይነት ተማሪዎች ናቸው እያስተማርን ያለን? መረጃ አላቸው? እንዴት ነው መብታቸውን የምንጠብቀው ብለው ያውቁታል ወይ? CRPD የሚባል ህግ ስለመኖሩ ራሱ እውቀቱ አላቸው ወይ? ያነባሉ ወይ የሚለውን ነገር ራሱ የጥያቄ ምልክት ውስጥ የሚቀር ነገር ነው እና ግዴታ መስተካከል አለበት።
እና እኔ ምንድን ነው ማለት የምፈልገው፣ ተማሪዎች ይመጣሉ። ይሄ ግድ ነው፣ ተፈጥሯዊ ሁኔታ ነው። አካል ጉዳተኛ ተማሪዎች ወደ ዩኒቨርሲቲው መምጣታቸው አይቀርም፣ ወደፊትም ይቀጥላል። እና ምንድን ነው የምለው፣ አሁን ባለው ሁኔታ ስታዩ ምንም አይነት ድጋፍ ይኖረናል ብሎ እንዳያስቡ፣ ተስፋ እንዳያደርጉ፣ በራሳቸው መወጣት እንደሚችሉ ብቻ አምነው ሊመጡ ይገባል። ደግሞም ይችሉታል። ሰዎች ምን ማድረግ ይችላሉ? ከጣሩ አላማቸውን ማሳካት ይችላሉ እንጂ እንደ ተቋም ያበረታታ ነገር የሉ። በተለይ እኔ ቅድም እንዳልኩሽ ብዙ ጊዜ ውጭ መውጣት እድሉ ነበረኝ፣ አፍሪካም፣ ኤሽያም፣ አውሮፓ፣ እና እዛ ያለውን ነገር ስታይና እዚህ ምንም አይገናኝም። ግን ብዙ ጊዜ ከኢኮኖሚ ጋር የሚገናኝ አይደለም። ይሄን ያህል ኢትዮጵያ በጣም ድሃ አይደለንም እኮ። ቅርብ ቅርብ ጎረቤት ሀገሮች ብታይ በራሱ በቃ በጣም ጥሩ የሚባል የረባ መንገድ እንኳን የሌላቸው፣ የአካል ጉዳተኛ የያዛቸው ነገር በጣም ደስ ይልሻል። በፖለቲካውም በኢኮኖሚ በአጠቃላይ ውክልና አላቸው፣ እየሰሩ ነው። ይህን ስታዩ እኛ ቸግሮን ነው ወይ አገሪቷ አቅም ስለሌላት ነው? አይደለም፣ አይደለም፣ አይደለም። ይሄ የቅና ሰዎች አለመኖር ወይም ደግሞ አለማሰብ ነው እንጂ ብዙ ነገር መስራት እንችላለን። ቀላል ነው። አስተርጓሚ፣ ቋንቋ አስተርጓሚ መቅጠር እጅግ በጣም ቀላል ነው። ምንም ብዙ ወጪ የሚያስወጣሽ ነገር አይደለም። መንገዶችን ማስተካከል፣ የአካል ጉዳተኛውን መብት መጠበቅ፣ ሌላ እኮ ትልቅ ነገር የለውም። ምንም ነገር የለውም። በጣም መስማት የተሳነኝ አስተርጓሚ ነው የምንፈልገው። በቃ አሁን እንደምናወራው አንቺ የምታወሩ ለእኔ እንደተረጎመችልኝ ማለት ነው። እቺ ሴት እዚህ ቅጥር ቢፈጸምለት ማስተርጎም ብቻ አይደለም፣ ሌላ ስራ ደርባም ልትሰራ ትችላለች። ተመሳሳይ አይነ ስውራን አካል ጉዳተኞች አለን። በጣም በጣም ቀላል ነው ጥያቄያችን፣ አክብደው የሚታይ ነገር አይደለም። እና እንደ charity የምናየው ነገር ሳይሆን ግዴታ ነው። ይህ ነገር መታወቅ አለበት። ለውጥ ማምጣት መቻል አለብን። ካልሆነ እንደዚሁ የተከፋን ምንቀጥል ከሆነ ከባድ ነው። አሁን ባለው ሁኔታ ስታዩ መስማት የተሳናቸው አብዛኛው የተማረው ኃይል ውጭ ነው ያለው። ባገኘው አጋጣሚ ከሀገር መውጣት ነው የሚፈልገው። ይህ ማለት የእነሱንም እውቀት ወይም ችሎታ ሀገሪቷ እየተጠቀመችበት አይደለም። ለምን ይሆናል? እስከ መቼ በዚህ መልኩ እንቀጥላለን? መሰራት መስተካከል መቻል ግድ ይለናል።
በጣም ትክክል ነው ያነሳሽው። ካነሳሽው መሀል ትንሽ ሀሳቤን የያዘው ሌሎች ወደ ዩኒቨርሲቲ የሚገቡ፣ ወደ ከፍተኛ ትምህርት የሚገቡ ተማሪዎች መምጣታቸው መቀጠሉ አይቀርም፣ ግን ያለውን ችግር አውቀው ተረድተው በራሳቸው ለመወጣት ወስነው አውቀውት እንዲመጡ እያልሽ ነበረ። እንደ ሴታዊት የሴቶች መብት ላይ ድምጽ መሆን እንደምትፈልግ ተቋም ዛሬ እኔም በበኩሌ ማለት የምፈልገው አካል ጉዳተኛ ሴቶች ተገቢው ድጋፍ፣ እገዛ ያስፈልጋቸዋል። ራሳቸው ማድረግ ያለባቸውን ጥረት ማድረግ አለባቸው የሚለው እንዳለ ሆኖ ግን መንግስት፣ ትምህርት ቤቶች፣ ማንኛቸውም የሚመለከታቸው አካላት አስፈላጊውን ድጋፍ የማድረግ ግዴታ እንዳለባቸው፣ እንዳልሽው charity ም አይደለም ግዴታ ነው ያለባቸው፣ የዜግነት መብትም ስለሆነ ጥሪያችንን ማስተላለፍ እንፈልጋለን። በዚህ አጋጣሚ አካል ጉዳተኛ የሆኑ ሰዎችም ደግሞ ወደ ትምህርት ቤት ሲመጡ የሚገጥሟቸውን ችግሮች በራሴ እወጣለሁ ብቻ ብለው ሳይሆን መፍትሄ እንዲያገኝ ድምጻቸውን በማሰማት አንድ ላይ በመሆን በማህበሮች ሊሆን ይችላል፣ በግልም ሊሆን ይችላል፣ በተለያየ መልኩ መሟገት፣ ለመብታቸው መቆም እና መብታቸውን ለማስከበር ጥረት ማድረግ አለባቸው ብዬ አስባለሁ። አይደል? ምን ይመስልሻል?
ልክ ነሽ። ግዴታ ምነው ይሁን ወይም በይደር የሚቆይ ነገር አይደለም። የመብት ጥያቄ፣ የማንነት ጥያቄ ግድ ነው፣ መፈታት መቻል አለበት። ልክ ብለሻል።
ጥሩ ቆይታ እያደረጋችሁ እንዳለ ተስፋ አደርጋለሁ። አሁን ትንሽ ረፍት ወስደን እንመለስ።
በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ህጻናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር፣ በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና፣ የአካል ጉዳት፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም። በሴታዊት ንቅናቄ የቀረበ።
ከረፍት ተመልሰናል። ውይይታችንን እንቀጥላለን። አብራችሁን ቆዩ። ከእድገትሽ ጀምሮ የገጠሙሽ እና እንደዚህ ባይሆን ጥሩ ነው ብለሽ መናገር የምትፈልጊው ነገር ከማህበረሰቡ የገጠመሽ challenge ምንድን ነበር? ምን ይመስል ነበር አስተዳደግሽስ?
እኔ መስማት መሳን ጉዳቱ የደረሰብኝ ስምንተኛ ክፍል ከገባሁ በኋላ ነበር እና ያው አስተዳደጌ እንደ ማንኛውም ኢትዮጵያዊ ታዳጊ ነበረ። ያው ስምንተኛ ክፍል ስደርስ ነው ጉዳቱ የደረሰብኝ። ማጅራት ገትር በሚባል በሽታ ምክንያት ነው። ማጅራት ገትር አይተሽ ከሆነ በክትባት መከላከል የምንችለው እጅግ በጣም ቀላል ነገር ነበረ። ምናልባት አንዳንዴ ያው የሀገሪቷ ኢኮኖሚም ነው፣ በጊዜው ክትባት አልነበረም ማለት ነው። እና ብዙ መስማት መሳንን በዛን ወቅት ነው መስማት መሳን የደረሰብን። እና ከዛ በኋላ ትቸገሪያለሽ። አዎ፣ ምክንያቱም ያው ከሚሰሙት ጋር ተደባልቀን ነበር የምንማርበት ሁኔታ የነበረው። በዛን ጊዜ መምህራን ብዙ ጊዜ መጻፍ አይወዱም፣ ቃል ነበር የሚያጽፉ። ስለዚህ እነሱ በቃል ሲያጽፉ ከጓደኞቻችን ደብተር መገልበጥ ምናምን ነበሩ። ሁለተኛ ደረጃ ስትገቢ በዛን ሰዓት አስተርጓሚ ማሰብ ቅንጦት ነው፣ የለም አይታሰብም። ያው ወደ ዩኒቨርሲቲ ስንመጣ ቅድም እንዳልኩሽ የነበረው ሁኔታዎች ያን ይመስላሉ። እና እንግዲህ ብቻ ያሉትን ሁሉ challenge ኦች አልፈን ለአሁን መብቃት ችለናል። እንደ ማህበረሰብ የሚያጋጥሙ ነገሮች ስታያቸው ምን መሰለሽ፣ ብዙ ጊዜ አሁን ያወራሉ አይደለም፣ ስለ ማውራት ሰማም ብታያቸው አያምኑሽም። ሰማም ስታያቸው ጆሮሽን ለማየት የሚሞክሩ ሰዎች አጋጥመውኛል። የጆሮ ቅጠሉና መስማት ምንም ያገናኘው ነገር የለም። ብዙ ነገሮች አሉ። አንዳንድ አስቂኝም አንዳንድ የሚያሳዝኑ ነገሮችም አሉ። ሰርተሽ መኖር የምትችይ አይመስላቸውም፣ ወይም ተምረሽ እንደ ማንኛውም ሰው የምትኖሪ የማይመስላቸው ሰዎች አሉ። ሁሉንም እያልኩሽ አይደለም። አንዳንድ የሚያስቅ ነገርም ይኖራል፣ የሚያስከፋ ነገርም ይኖራል። አንድ ገጠመኝ ብነግርሽ ምን ሆነ መሰለሽ? አንድ የግል ባንክ ነው፣ ስሙ መጥቀስ አያስፈልግም። እና ይህ ባንክ ሲመሰረት እኔ የራሴ ድርሻ ነበረኝ፣ አክሲዮን ገዝቻለሁ። እና ጥሩ የሄደ ያለ የሆነ አጋጣሚ እኔና ባለቤቴ የብድር አገልግሎት ማግኘት ፈለግን። ስለዚህ ጉዳዩን በአቅራቢያችን ባለው ቅርንጫፍ ባንኩ ጀመርና process ተደርጎ ጉዳዩን ለማስፈጸም ያው head office ነው የሚሄደው። እዛ ከደረሰ በኋላ ሄዶ ሄዶ ታውቂያለሽ የሆነ ሰዓት ላይ እንደ መቆም አይነት ነገር አዝማሚያ ያሳየ፣ ለካ አይሰሙም የሚል መረጃ ደርሷቸዋል። ስለዚህ ከዛ ጥሩ አልነበረም ሁኔታው። በኋላ ሄድኩኝና አስተርጓሚ ይዤ ማናገር ፈለጉ። ምንድን ነው ስል በቃ ግራ ገባቸው ባለሙያዎቹ ለመናገር፣ ያው ይሰማቸዋል የሚል ነገርም አለ። እና እንደምንም አንዱ ማስታወሻ ጽፎ ነገረና ያው እናንተ ስለማትሰሙ ከባንኩ ጋር በሚኖራችሁ ውል ማን አንብቦላቸው ግዴታቸውን ይረዳሉ ብሎ ለመከልከል አይነት አዝማሚያ እያሳዩ ነው ያለኝ። አስበሽዋል? በዛ ጊዜ PhD እኔ የሰራው ነው፣ ባለቤቴ ማስተርስ ጨርሷል። ውል ለማንበብ ችግር የሚታሰብ ነገር አይደለም። ስለማንሰማ እንግዲህ እኛ ማንበብ አንችልም። በቃ እንግዲህ አስበሽዋል። ትልቅ ተቋም ነው፣ ባንክን ያህል ተቋም የሚመሩ ሰዎች ናቸው እንደዚህ ያሰቡት። ይሄ በጣም ያናደድ ነበረ። አንዳንዴ መብትሽን የምታስከብሩ በኃይልም ሊሆን ይገባል። የት ነው ያሉ? 9ኛ ፎቅ። እዛ ሄድኩኝ። በቃ ገባ። ምንድን ነው የምትሉት አልኳቸው። ውል እናንብብ አናንብብ እናንተ ምንድን ነው ማረጋገጫችሁ? ስለማንሰማ ብቻ እንደዚህ ያላችሁ ሌላው አካል ጉዳት አልባ እንዲህ አይነት አገልግሎት ፈልጎ ቢመጣ ትላላችሁ ወይ? ከዛ ይህንን ለምን እንደዚህ እንደዚህ አላመኑም። የትምህርት ማስረጃ ወይም ደግሞ የሆነ ነገር ማቅረብ አለባችሁ ተባለ። የትምህርት ማስረጃችንን አቅርበን ነው ብድሩ የተፈቀደልን። እንደውም ሄዶ ሄዶ መጨረሻ አካባቢ ቦርዱ በፊርማ ማጽደቅ ነበረበት። አንድ ሰው እንዳልፈረመ መረጃው አለ፣ ግን ማግኘት ችለናል። ከሚጠበቅብን ጊዜ ቀድመንም መክፈልም ችለናል። እና በቃ አሁን ችግር አለ። ሰዎች ስለተማሩ ብቻ ይረዳሉ ማለት አንዳንድ ሰው ምንም አይነት ትምህርት እንትኑ ሳይኖረው በተፈጥሮ ንቃት ብቻ ደግሞ ጥሩ መረዳት ችሎታ ያላቸው ሰዎችም አሉ። ስታዩ ግን አካል ጉዳተኛ በየአካባቢያችን በየቤተሰባችን ውስጥ አለ። የአመለካከት ችግር አለ። እጅግ በጣም ሊቀረፍ ይገባል። ብዙ ነገር በተለይ የሚታይ ጉዳት ያለባቸው አካል ጉዳተኞች በጣም ይቸገራሉ።
እኛ ያው የሚታይ መንገድ ላይ ብታይኝ ምን አይነት ምንም የሚታይ ነገር ስለሌለኝ ምንም ብዙም ትኩረት ላታደርጊ ትችያለሽ። ግን ዓይነ ስውራን ወይም አካል ጉዳተኞች ቤተክርስቲያን ለመሳለም ሲሄዱ ሳንቲም የሚሰጣቸው ሰው ያለበት ማህበረሰብ ውስጥ ነው ያለ ነው። አመለካከቱ ለምንድን ነው ይህ ነገር መቆም አይችለው? እንዴት ነው ይህንን ማስተካከል የምንችለው? በጣም ብዙ ስራ ይጠበቅብናል። ግን ስታዩ በጣም ቀላል ነው። አሁን ቴክኖሎጂ ተስፋፍቷል። 21ኛ ክፍለ ዘመን ላይ ነው ያለ ነው። ሞባይልሽን አውጥተሽ ስለ አካል ጉዳተኛ ብታነቢ ምን አይነት ነገር በጣም ብዙ መረጃ ማግኘት ትችያለሽ። እና ብዙ እንደ ማህበረሰብ ብዙ ስራዎች ይቀሩናል። እና ገጠመኝ ካልሽ እዚሁ ስናወራ ማለት ነው። እንደ ማህበረሰብ መንቃት በጣም ብዙ ነገር ይጠበቅብናል።
በጣም የሚገርም ምሳሌ ነው የሰጠሽን የባንኩ። በተለይ ባንክ እኮ I mean ማንኛውም ተቋም አካል ጉዳተኞች በሚረዱት በሚያስፈልጋቸው መልኩ እንዲረዱ ማስቻል አለብን። ለምሳሌ ምልክት ቋንቋ ከሆነ በምልክት ቋንቋ እንዲረዱ ማስቻል አለብን። በብሬል support ያልተደረገ resource ከሆነ ያላቸው የሚያነብላቸው ሰው facilitate መደረግ አለበት አይደለ? ግን እንዲያውም በጉዳታችን ምክንያት የመብታችንን መነፈግ ደግሞ ሌላ ትንሽ ገፋ ያለ ችግር ነው የሚሆነው። እንግዲህ መቀነትን የሚያዩ ማናቸውም ሰዎች አካል ጉዳተኞችን ማካተት በሚገባቸው ቋንቋ በሚያስፈልጋቸው መረዳት በሚችሉት መልኩ መርዳት ማገዝ የኃላፊነት ግዴታ እንደሆነ ማሳሰብ እንፈልጋለን። በሴታዊት በመቀነትም ማለት ነው ዛሬ። ሌላው ባለቤትሽ በጣም ጥሩ አጋርሽ እንደሆነ ሰምቻለሁ። ከባለቤትሽ ጋር Hope for the Deaf የሚባልም የበጎ አድራጎት ድርጅት ከፍታችሁ እየሰራችሁ እንደሆነ ሰምቻለሁ። ሴቶች ላይም ትኩረት ያደርጋል እሱ ድርጅት። እስኪ ስለሱ ደግሞ ትንሽ አጫውቺኝ።
እሺ፣ ትክክል እንዳልሽው ባለቤቴ በጣም የጋብቻ ብቻ ሳይሆን የትዳር አጋሪ ብቻ ሳይሆን የሙያ አጋሪም ነው። እንዳልኩሽ ዩኒቨርሲቲው ነው ያገናኘን። ብዙ ነገር ይደግፈኝ ነበረ። በእያንዳንዱ የኔ ስኬት ውስጥ የእሱ ቦታ አለ። በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። እና እንዳልሽውም Hope for the Deaf Association የሚል ማህበር 4 ዓመት አካባቢ ሆኖናል ከመሰረትን። ይህንን የሚያነሳሳን ምንድን ነው? ያው ኢትዮጵያ መስማት የተሳናቸው በኢትዮጵያ ደረጃ ስታያቸው አሁን ወደ 3.5 ሚሊዮን ይደርሳሉ ተብሎ ይቀመጣል። ይህ ስታዩ ይበልጣል የሚል ሁላችንም የሚያስማማን ይሄ ነው። ምክንያቱም በትክክል ቆጠራ አይደረግም። አካል ጉዳተኛ መስማት የተሳነው አላት ብሎ አይቆጠርም። 5 ሚሊዮን እንሆናለን የሚል ግምት አለ። ስለዚህ የዚህን ሁሉ አካል ጉዳተኛ እና መስማት የተሳናቸውን መብት ጥበቃ ላይ ብሔራዊ ማህበሩ ብቻ ምንም ለውጥ ማምጣት አይችልም። አጋር ድርጅቶች ያስፈልጉታል። በዚህ ምክንያት ነው እኛ የተነሳ ነው። እንዳልኩሽም እኛ ራሱ የጉዳዩ ባለቤቶች የጥቃቱ ሰለባም ስለሆንን አቋቁመን እየሰራን ነው። በአጠቃላይ መስማት የተሳናቸው በኢኮኖሚ፣ ማህበራዊ፣ ፖለቲካዊ ተሳትፏቸው እንደ ማንኛውም አካል ጉዳት አልባ እኩል ተሳታፊ እንዲሆኑ ማስቻል ነው። ግን አሁን በማህበረሰባችን ውስጥ ያለውን ችግር ስታዩ ሴትነት በራሱ ችግር ነው አይደለ? አመለካከት ችግር አለ። አካል ጉዳተኛ ሲጨመርበት ደግሞ ችግሩን ያባብሰዋል። ሴትነትን እንደ ችግር የሚያይ ማህበረሰብ ውስጥ ነው ያለ ነው። አትችልም፣ መስራት አትችልም፣ መኖር አትችልም ብሎ አካል ጉዳት ሲጨመር ነገሩን ያባብሰዋል። በዚህ ምክንያት በጣም ችግር አለ መስማት የተሳናቸው ሴቶች ላይ። ስለዚህ ያን ችግሮች ለመፍታት ስርዓተ ጾታና ስነ ተዋልዶ ጤና ላይ ነው ብዙ ጊዜ ትኩረት አድርገን የምንሰራው። ፕሮጀክታችን እዛ ዙሪያ ያጠነጥናል። ከዚህም በተጨማሪ ደግሞ leadership ኦች ላይ እንሰራለን። እና ያነሳሳን ቅድም እንዳልኩሽ ያለውን መብት ጥበቃ እኛም የራሳችን የበኩላችን አስተዋጽኦ ለማድረግ ነው። ስልጠናዎች እንሰጣለን። አሁን በዋናነት እየሰራን ያለነው ትምህርት ቤቶች ላይ ነው። አንደኛ ደረጃ ትምህርት ቤቶች እና ሁለተኛ ደረጃ ትምህርት ቤቶች ላይ እዛ የሄድን ስልጠና መስጠት ስለ ስነ ተዋልዶ ጤና፣ ስለ እርግዝና መከላከያ፣ አጠቃላይ ጾታ ነክ ነገሮች ላይ ነው ስልጠና የምንሰጠው። ታዳጊዎች ናቸው፣ እየደረሱ ነው። ባለው የተሳሳተ አመለካከት ምክንያት በራሳቸው መምህራን ትንኮሳ ይደርስባቸዋል። ግን መምህር ስለነካቸው አትንካኝ ማለት ወይም ደግሞ አይቻልም ማለት እንዳለባቸው እንኳን አያውቁም። አስተማሪ ነው። ስለዚህ የጠየቃቸውን እንደሚያደርጉ ነው ልጆቹ የሚረዱት። ይሄ ግን አለመሆኑን ማስተማር አለብን።
ችግር ካለ እኛን contact እንዲያደርጉን መናገር መቻል አለብን። ሕግ እንዳለ መብታቸውን መጠበቅ እንደምንችል እናሳውቃለን። ቀላል አይደለም፣ ውጤታማ ያደረገን ስራ ነው። ብዙ ነገር አለ። አሁን ባለው ሁኔታ ስታዩ አሁን ማውራልሽ ስለ አዲስ አበባ ነው። እንግዲህ ከሌሎች ከተሞች የተሻለች ናት ስለምንለው አዲስ አበባ ግን መስማት የተሳናቸው ሴቶች ስታይ በብዛት አባት ልጁን የሚደፍርበት ሁኔታ ነው ያለው። በቤተ ዘመድ ይደፈራሉ፣ መምህራን ይደፍሯቸዋል። ብዙ ነገር አለ። አመለካከቱ ያው አይናገሩም፣ አይሰሙም፣ ስለዚህ አያወሩም በሚል ነው። ይሄ በጣም በጣም እጅግ በጣም አሳፋሪ ነገር ነው። ያንን ለመዋጋትና ለማስቆም ነው ጥረት እያደረገን ያለ ነው እና ውጤታማም ነው ብለን እናስባለን። ወጣቶቹ የተረዱ ነው። ችግር ሲመጣ እኛን contact እያደረጉ ምናምን ጉዳዩን ይዘን ወደ ሕግ የምንሄድበት ሁኔታ ሊኖርም ይችላል ማለት ነው። እና ሴቶችና ህጻናትና ማህበራዊ ጉዳይ ሚኒስቴርም አለ፣ በጋራ የምንሰራበት አጋጣሚ አለ። እና በአጠቃላይ ማህበሩ አላማ አድርጎ የተነሳው ይህንን ይመስላል።
በጣም ጥሩ ስራ እየሰራችሁ ነው ያላችሁት። እንዳልሽው የበኩላችንን ሁላችንም ማድረግ አለብን የሚለው አስተሳሰብ በራሱ ትልቅ ነገር ነው። ግን ስለ አንቺ ለማየት ስሞክር ከ Hope for the Deaf Association ውጪ ደግሞ በብሔራዊ የመስማት የተሳናቸው ማህበር ውስጥ የስርዓተ ጾታ desk መሪ ነሽ። በተጨማሪ ደግሞ በአዲስ አበባ የአካል ጉዳተኞች ማህበር ፕሬዚዳንት ነሽ። ስለዚህ አሁን የመሪነትንም ሚና ወስደሽ እየሰራሽ ትገኛለሽ ማለት ነው አይደለ? በተለይ ደግሞ የስርዓተ ጾታን፣ የጾታ እኩልነትን፣ የጥቃትን ጉዳይ በተመለከተ አንቺ እንዳልሽው አካል ጉዳተኞች የበለጠ ከሌሎቹ ሴቶች፣ ከጉዳት አልባ ሴቶች የበለጠ ጥቃት ይደርስባቸዋል። 10 እጥፍ የሚል አይነት ጥናት ነው አይደል ያለው? 10 እጥፍ በሚደርስ ደረጃ ነው ከጉዳት አልባው ሴት የበለጠ ጥቃት የሚደርስባት አካል ጉዳተኛ ሴቶች። ስለዚህ ይሄ ኃላፊነቶችን በሀገር ደረጃም በከተማ ደረጃም እየወሰድሽ እየሰራሽ መሆኑ፣ ከ association ኣችሁም ጋር ያለሽን ኃላፊነት አንድ ላይ አድርገሽ ያለሽን ሚና ተነሳሽነት ምን ይመስላል? ወደ መሪነቱም ስትመጪ ለሌሎችም ሴቶች ጥሩ inspire ወይም መነሳሳት እንዲፈጥር እስኪ ስለሱ ትንሽ አጫውቺኝ።
እሺ፣ ልክ ነሽ። ኢትዮጵያ መስማት የተሳናቸው ብሔራዊ ማህበር በጣም አንጋፋ ማህበር ነው። በአዲስ አበባ ዋናው ቢሮ የሚገኘው በአዲስ አበባ ነው። ነገር ግን በክልል ደረጃ ወደ 36 የሚደርሱ ቅርንጫፍ ማህበራት አሉ እና ወደ 7 ዓመት የሰራሁበት ሁኔታ ነበረ። National project coordinator ሆኜ ማለት ነው። አሁን ፕሮጀክታችን ቆሟል እና በዛን ጊዜ ስሰራ የነበረው የሴቶች አቅም ግንባታና HIV መከላከል ፕሮጀክት ነበረ እና በጣም ብዙ ስራዎች የሰራንበት፣ ጥሩ ስኬቶችን ያስመዘገብንበት ነበረ። ፈንድ የሚያደርገን የፊንላንድ ውጭ ጉዳይ ሚኒስቴር ነበረ እና ብዙ ስራዎች መስራት ችለናል። ጥሩነቱ ክልል ላይ ስለምንሰራ ማለት ነው። አዲስ አበባ ላይ ይህን ያህል ችግሮች ካሉና ከተስተዋሉ ክልል ደግሞ ምን ይመስላል የሚለውን መገመት አይከብድም። እጅግ በጣም በጣም መጥፎ ነገሮች ናቸው የሚስተዋሉት የነበረው እና ያንን ነገር ለመከላከል እዛው በየክልሎች ካሉ ማህበራዊ ጉዳይ ቢሮዎች ጋር በመስራት፣ ስልጠናዎችን በመስጠት፣ የሚመለከታቸው ባለድርሻ አካላትን ጋር በማነጋገር ብዙ ስራዎች ለመስራት ሞክረናል። ወደ 7 ዓመት ማለት ነው። ያ ፕሮጀክት ከቆመ በኋላ ነው እኛ ወተን Hope for the Deaf Association ን መቀጠል የቻልነው ማለት ነው። በ NGO ነው የሚያዘው። አንዳንዴ በጣም የሚገርመኝ ነገር አለ። ምክንያቱም እኛን አካል ጉዳተኞች ለ NGO ወይም ለውጭ ድርጅቶች ማለት ነው በአደራ የሰጠው ብዬ አስባለሁ። ምክንያቱም አብዛኛው የአካል ጉዳተኛ መብት ጥበቃ የተለያዩ ድጋፍ የሚደረገው በውጭ ድርጅቶች ነው። ስለዚህ አሁንም ተመሳሳይ ነበር እንዳልኩሽ ብሔራዊ ማህበሩ ስንሰራ የነበረው በፊንላንድ ፈንድ ነው። ሲቆም ስራው መቆም የለበትም አይደለ? ምክንያቱም መስማት የተሳናቸው ሴቶችና ወጣቶች አሉ፣ ወደፊትም ይኖራሉ፣ ይቀጥላሉ። እዛ ግን ፈንድ ስላልነበረን ስራው መቀጠል አልቻልንም። ስለዚህ እኛ ያው ሆፕን ካቋቋምን በኋላ ያን ስራ ለማስቀጠል ነው ጀመርነው እና ጥሩ ጅማሮች አሉ ብዬ ገምታለሁ። ሌላ በተጨማሪ ደግሞ እንዳልሽው ቅድም ብለሻል፣ የአዲስ አበባ አካል ጉዳተኞች ማህበር ፕሬዚዳንት ሆኜ በቅርቡ ነው የተመረጥኩት። ይሄ ማህበር ጥሩ ነው ብለሽ የምታስቢውና የሚያስደስተሽ ነገር ምን አለ መሰለሽ? አወቃቀሩ ከታች ጀምሮ ከወረዳ ወረዳ ከተማ ከተማ እያለ ነው የሚሄደው። ይህ ማለት በአዲስ አበባ ከተማ ላይ 11ዱም ክፍለ ከተሞች ላይ ነው የምንሰራው። ከወረዳ ጀምሮ አወቃቀሩ ጥሩ ነው እና በከተማ ደረጃ ስለምንሰራ የተሻለ ከባለድርሻ አካላት ጋር ጥሩ የሆነ ቅርብ ግንኙነት ይኖረናል። እና ሴቶችና ወጣቶች ማህበራዊ ጉዳይ ሚኒስቴርም ከጎናችን ነው የአዲስ አበባው፣ እና በዚህ ሁኔታ ጥሩ ነገር ለመስራት እንችላለን ብዬ አስባለሁ። አው ቅድም እንዳልኩሽ ባለድርሻ አካላት፣ የመንግስት አካላት የአካል ጉዳተኛውን ጉዳይ በባለቤትነት ወስደው ሊሰሩ ይገባል። አሁን ባለው አሰራር ስታዩ በራሱ የአካል ጉዳተኛ ጉዳይን የያዘው የሴቶች ወጣቶችና ማህበራዊ ጉዳይ ነው። ማህበራዊ ጉዳይ ስታዩ ደግሞ በስሩ ወጣቶች አሉት፣ ህጻናት ይመለከተዋል፣ አረጋውያን ይመለከተዋል። እዚህ ደግሞ በተጨማሪ የአካል ጉዳተኛ ጉዳይ ይመለከተዋል። አሁን የኛ ጥያቄ ምንድን ነው? የአካል ጉዳተኛውን ጉዳይ የሚያይ ራሱን የቻለ ተቋም ያስፈልገናል የሚል ጥያቄ ያነሳንበት ሁኔታ ነበረ። አጋጣሚ ሆኖ ሀገራዊ ምክክር ነበረ ባለፈው ታስታውሽ ከሆነ እዛ ላይ ነው የአካል ጉዳተኛው ወክኜ የተገኘሁበት አጋጣሚ ነበርና እኛ አካል ጉዳተኞች ጉዳይ በጣም ሰፊ ነው። ውስጣችን ህጻናት አለን፣ ሴቶች አሉ፣ ወጣቶች አሉን፣ አረጋውያን አሉን፣ ህዝብ ነን። ስለዚህ ራሱን የቻለ አንድ ተቋም የአካል ጉዳተኞችን ጉዳይ የሚመለከት ያስፈልገናል የሚል አቋም አለን። አጠቃላይ በኢትዮጵያ ደረጃ አካል ጉዳተኞች የተስማማንበት አንዱ ነጥብ ነው እና መንግስት ምናልባት ጥሩ ምላሽ ይሰጠናል ብለን ተስፋ እናደርጋለን። እንደዛ ካልሆነ በስተቀር ለአንድ ተቋም ያሁን በጣም ተደራራቢ ስራ ኃላፊነት ላለበት ተቋም የአካል ጉዳተኛው ጉዳይ በአደራ ሰጥተሽ ብዙም ለውጥ ማምጣት አይቻልም። ከዚህ በተጨማሪ አሁን የሚታዩት በጣም ብዙ የአካል ጉዳተኞች ላይ የሚታዩ ተግዳሮቶች ስታይ መንግስትንም ያስወቅሳል አይደል? እኛንም እንደ ዜጋ ያስከፋል። ግን ራሱን የቻለ ተቋም ቢኖር ሁሉንም የአካል ጉዳተኛ ጉዳይ እዛ ሰጥቶ መንግስትም እኮ ማረፍ ይችላል። ተጠያቂነቱም ለዛ ተቋም ይሆናል። እኛም ጥያቄያችንም ሙግታችንም ከዛ ተቋም ጋር ይሆን ነበር። ይሄ ቢሆን መፍትሄ ነው ብለን እናስባለን። አሁን እንደ አካል ጉዳተኛ ማህበርም እዚህ ላይ እንሰራለን። ግን ያ ተቋም እስኪኖረን ድረስ ባለን አሰራር ባለው በነበረው ሁኔታ ነው የምንቀጥለው። ባለድርሻ አካላትን ስልጠና መስጠት፣ የተለያዩ ግንዛቤ ማስጨበጫ መስጠት። አሁን በቅርብ ብታይ ምንድነው ያው ካሉት የተለያዩ አሁን አገሪቷ ላይ ችግሮች አሉ አይደለ? በዚህ ምክንያት የጸጥታ ጉዳዩ በጣም ጥብቅ ነው፣ ጥበቃ አለ እና ምን እየሆኑ ነው መሰለሽ ወጣት መስማት የተሳናቸው አንቺ ትሰሚያለሽ፣ ሲደወልልሽ በስልክ ነው የምታወሪው። እኛ መስማት የተሳነን ግን ስልክ አንሰማም ወይ ሁላ አስተርጓሚ አናገኝም። ስለዚህ ቪዲዮ ነው የምንከፍተው። ቪዲዮ ከፍተን ኦንላይን እናወራለን። ይሄ ያወራን አንቺ በጆሮሽ እንደምታወሩ እኛ sign። ስለዚህ ፖሊሶች ሲያዩ ያልተረዱም ይሁን ወይም ሌላ ነገር መስሏቸውን ወጣቱ እየተደበደበ ነው ያለበት። ደሴ ላይ እንደውም አንድ ወጣት ተገድሏል የሚል መረጃ ያለኝ። ይሄ ነገር ስታዩ ከባድ ነው። በምልክት ቋንቋ ማውራት፣ መረጃ መለዋወጥ ሰብአዊ መብት ነው። የምትከለኪው ነገር አይደለም፣ መስተካከል አለበት። ስለዚህ እዛ ሄደን ከፌዴራል ፖሊስ ጋር ተነጋግረን እነዚህ ነገሮችን ለማረምም ስራ የምንጀምርበት ሁኔታ ይኖራል። በጣም ብዙ ዘርፈ ብዙ ችግሮች አሉ። እና ይሄ አሁን እንዳልሽው እዛም እዚህም ያለኝ የስራ ተሞክሮ ኃላፊነት የተሻለ ነገር እንድሰራ ያስችለኛል ብዬ ገምታለሁ። እንግዲህ ተስፋ አድርጋለሁ።
ቀጥሎ ልጠይቅሽ የነበረው በጣም ወሳኝ ወሳኝ ነገሮች ነው ያነሳሽው። ቀጥሎ ልጠይቅሽ የነበረው ምንድን ነው ማየት የምትፈልጊው እንደ በአመራር ላይ እንዳለ በአካል ጉዳተኞች ጉዳይ ላይ ድምፅም እየሆነች እንዳለች ሴት በሆፕም አጠቃላይ ለማየት የምትፈልጊው ኢትዮጵያ ውስጥ በአካል ጉዳተኞች ጉዳይ በተለይ ደግሞ በሴት አካል ጉዳተኞች ጉዳይ ማየት የምትፈልጊው ነገር ምንድን ነው የሚል ነው ጥያቄ። ከአሁኑ ጋር ሊያያዝ ይችላል፣ ግን ትንሽ የምትጨምሪበት ነገር ካለ።
ያው ቅድም ነግራችኋለሁ። እውነቴን ነው የምልሽ እንደ ራዕይ ስታዩ ራዕይ ብቻ ሳይሆን ተሰርቶ ወደ መሬት ይወርዳል የሚል እምነቱም አለኝ። ተቋም ቢኖረን በጣም የሚያስደስት ነገር ነው። ሊኖርም ይገባል። የኛ ጉዳይ የሚመለከተው ራሳችን ልንመራው ምንችለውም ሊሆን ይችላል። ባለሙያዎች አሉ። አካል ጉዳተኛ የራሱ የህግ ባለሙያዎች አሉ። ኬሚስቶች፣ በጣም በማንኛውም ሙያ ውስጥ ያሉ አካል ጉዳተኞች አሉ። እኛ የራሳችንን ጉዳይ ላይ መስራት የሚከብደን አይደለም። ይሄ የምልሽ አካል ጉዳት አልባው ማግለል አይደለም፣ ግን ከባለቤቱ በላይ ማንም ስለኛ ሊገባው የሚችል ያለ አይመስለኝም። ስለዚህ ተቋም ቢኖረን ይህን ጥያቄ ለመንግስትም አቅርበናል። በዚህ አጋጣሚ ጥሩ መድረክ ነው ያገኘ ነው እና ጥያቄያችን ተመላሽ እንዲሆን ተስፋ እናደርጋለን፣ ማስታወስም እንፈልጋለን። ብዙ ችግሮቻችንን ሊፈቱ ይችላል። ከላይ ነው በመዋቅር ደረጃ ስለሚቀመጥ ከስር ያሉት ትንሽ ምንላቸውን ችግሮች እየፈታ እየፈታ ይመጣል። ያው አንዱ ተቋም ነው። ሌላው ደግሞ የማህበረሰቡ ግንዛቤ እንቀይራለን የሚል እምነት አለን። ግን እኛ አስተምረን አይደለም። ህብረተሰቡን በዚህ አጋጣሚ አደራ ምለው ራሱን ያስተምር፣ ግንዛቤውን ያስፋ። እኛን የተለየን አድርጎ የምልክት ቋንቋ ሲያዩ ግን ግጥ ብሎ ቆሞ የሚያዩ ሰዎች አሉ። ምልክት ቋንቋ ነው፣ ይህም ተግባቦት ነው፣ ራሱን የቻለ ቋንቋ ነው። እንደ ኦሮምኛ፣ እንደ አማርኛ፣ እንደ ትግርኛ የራሱ መዋቅር ያለው የራሱ አደረጃጀት ያለው ቋንቋ ነው። በምልክት ቋንቋ መስማት የተሳናቸው ህጻናት አፋቸውን ይፈታሉ። አፍ መፍቻ ቋንቋ ነው። ምንም የተለየ አዲስ ነገር የለውም። ይሄ አመለካከት ሊቀር ይገባል። እንዲሁም ደግሞ ህጋችን ላይ የሆነ ማስተካከያ ማድረግ አለብን። አካል ጉዳተኛ ሴቶች ላይ በጣም ጾታዊ ጥቃት ይደርሳል። ህይወታቸውን የሚያጡበት አጋጣሚ አለ። ደግሞ በጣም ነገሩን እንትን የሚልሽ በጣም የቅርብ ቤተሰብ በመሆኑ ወንጀሉን የሚፈጽመው ያስከፋል። የእድሜ ልክ ጉዳት ነው የሚሆነው እና አካል ጉዳተኛ ሴቶች ላይ የሚደርሱ ጥቃቶች የእርምት እርምጃው በተለየ መንገድ የሚታይበት ሁኔታ ቢኖር፣ አሁን አንድ መስማት የተሳናት ሴት ጉዳት ደርሶባት ፍርድ ቤት ብትሄድ ወይም ፖሊስ ጣቢያ እኮ ብትሄድ ራሱ አስተርጓሚ የላቸውም። ስለዚህ አይ ምንም ብለው ሊመልሷት ይችላሉ። መስተካከል አለበት ህጋችን። ሴቶችን መስማት የተሳነን፣ አይነ ስውራን፣ አካል ጉዳተኛ ሴቶች ላይ ጥቃት ሲደርስ ያለው አሁን ካለው በተሻለ ጠንካራ ያለ የህግ እርምጃ ቢኖር በጣም የተሻለ ነው የሚል አቋም አለኝ። እዛ ላይ መስራት እንፈልጋለን። የተሻለች ኢትዮጵያን ማየት እፈልጋለሁ። እውነቴን ነው የምልሽ። በቃ እንደ ሀገርም እንደ ዜጋም ስታዩ አሁን እንዳልኩሽ ብዙ አካል ጉዳተኞች ከሀገር የሚወጡበት ሁኔታ ነው ያለው። ከሀገር ወጥተው በጣም ጥሩ ጥሩ የሚባል ኑሮ ይኖራሉ። ለዛ ላሉበት ሀገር አስተዋጽኦ ያደርጋሉ። እዚሁ እንዲኖሩ እፈልጋለሁ። እዚሁ ሰርተን እንድንኖር ተስፋ የሚያስቆርጡሽ ነገር ስላሉ ነው የሚያወጣው። የኔ ባህልም ኢትዮጵያ ውስጥ የለም። መፍረድ አልችልም። በቃ ብዙ ህልሙን ነው ያጨለሙበት። በጣም ብዙ ችግር ነበር። ስለዚህ ወጥቶ እዛ ይሰራል፣ ጥሩ ኑሮ ይኖራል። ግን እዚህ ቢኖርስ ኖሮ ሌሎች ጓደኞቻችንስ እዚህ ያሉትን ችግሮች እኮ መቅረፍ እንችል ነበር፣ የተሻለች ኢትዮጵያ ለአካል ጉዳተኛ እንትን ማለት እንችል ነበር የሚል ነገር አንዳንዴ ቁጭት ይኖራል። ግን በጣም ብዙ የተደባለቁ ችግሮች አሉ። ስለዚህ ያን እስከምናስተካከል እንግዲህ እኛ እንታገላለን። ይህ ተስፋ አድርጋለሁ።
የእኛም ጥሪ ነው። ያልሻቸውን ነገሮች በሙሉ እንደ ሴታዊት የምንጋራው ነገር ነው። ለሁሉም ሰው ለአካል ጉዳተኞችም ጭምር ምቹ የሆነች ኢትዮጵያ ተፈጥራ ማየት እንፈልጋለን። ሴቶች፣ አካል ጉዳተኛ ሴቶች በተለይም ከጥቃት የሚጠበቁበት እና ፍትህ በሚያገኙበት በማንኛውም ሂደት ደግሞ ተደራሽ በሆነ መልኩ አገልግሎት ማግኘት እንዲችሉ እና ምላሽ መስጠት የሚችል በትክክል ፍትህ መስጠት የሚችልም ሂደት እንዲኖር ጥሪያችን የሁል ጊዜ ጥሪያችን ነው። ሌላው እንግዲህ በኃላፊነት ደረጃ የሰራሽባቸው በትምህርት የደረሽበትን ሁሉ አንስተናል። ደግሞ በበጎ ፈቃደኝነት ሌሎች ስራዎች እንደምትሰሪ በተለይ ደግሞ የምልክት ቋንቋ ስልጠና እንደምትሰጪ ሰምቻለሁ። ስትሰጪ እንደነበረ ትምህርት ቤቶች ውስጥ በተለይ እስኪ ስለሱ ንገሪን። ለማን ነው የምትሰጪ የነበረው? ለመስማት ለተሳናቸው ነው ወይስ መስማት ለሚችሉም ጭምር ነው? እና ምንድን ነው ያነሳሳሽ?
እሺ፣ አዎ በበጎ ፍቃድ ምልክት ቋንቋ ስልጠና የምሰጥበት ሁኔታ ነበር። የዩኒቨርሲቲ ተማሪ ሆኜ የጀመርኩት ነገር ነበረ። በዛን ጊዜ ለዩኒቨርሲቲው ተማሪዎች፣ ለዩኒቨርሲቲው ማህበረሰብ፣ ለስታፎች ምልክት ቋንቋ ስልጠና እንሰጥ ነበረ። ይህ በበጎ ፍቃድ የሚሰራ ነበረ። ምክንያቱም ቋንቋሽን ማስተማር አንዱ ችግሮችን የመፍቻ መንገድ ስለሆነ ነው። ግን አሁን ባለው ሁኔታ ስታዩ ይሄ እኮ የኛ ስራ መሆን አልነበረበትም። እያንዳንዱ ባለድርሻ አካል የራሱ ምልክት ቋንቋ አስተርጓሚ ሊኖረው ይገባ ነበረ። ግን ስላልሆነ እኛ ባለሙያዎችን ስልጠና እንሰጣለን። አሁን ባለው ሁኔታ ራሱ ምንድነው የኛ ማህበር Hope for the Deaf Association የሚሰራው ምንድነው? የጤና ባለሙያዎችን መውሰድ እንችላለን። በ11ዱም ክፍለ ከተማ የሚገኙ ጤና ጣቢያዎች ላይ የሚገኙ በጣም ብዙ ቁጥር ያላቸው ጤና ጣቢያዎች አሉን አይደለ? መስማት የተሳናቸው እዛ ሄደው አገልግሎት የሚያገኙበት ሁኔታ አለ። ግን የምልክት ቋንቋ አስተርጓሚ የለም።
ወጣት ሴቶች አሉ። እርግዝና መከላከያ መጠቀም ይፈልጋሉ። የተለያየ እንደ ማንኛውም ወጣት ሴት እንደሚያጋጥማት አይነት ችግሮች ኖሮ እዛ ሄዶ አገልግሎት ማግኘት ይፈልጋሉ። ሁለት ቋንቋ አስተርጓሚ የለም። እዚህ በተጨማሪ ደግሞ የእርግዝና መከላከያ ፈልገው ሲሄዱ በራሱ አንቺ ምን በእግዚአብሔር እጅ ተይዘሽ ምን ልትሆኚ መጣሽ የሚል ባለሙያ ያለበት ሀገር ውስጥ ነው ያለ ነው። ይህ ወንጀል ነው። በጣም የተሳሳተ ነገር ነው። በጣም ያስከፋል። እና ስለዚህ ለእነሱ ግንዛቤ መስጠት አለብን። እየሄድን አሁን እንሰራለን። 11ዱም ክፍለ ከተማ ላይ ማለት ነው ስልጠና መስጠት አጠቃላይ ስለ አካል ጉዳት፣ ስለ መስማት መሳን፣ በዛውም አያይዘን የምልክት ቋንቋ ስልጠና እንሰጣለን ማለት ነው። በአጠቃላይ ባለድርሻ አካላት ስትይ ብዙ ናቸው። ጤና ጥበቃ አለ፣ ትምህርት ሚኒስቴር አለ፣ ብዙ የመንግስትን ስራ ነው እየሰራን ያለ ነው ማለት ነው። እንግዲህ መንግስትም ይደገፈናል ብዬ አስባለሁ። እና እነዚህን ሁሉ ነገሮች ለመስራት ሁሌ ፈንድ አይኖርም። በበጎ ፍቃድ መስራት አለብሽ። በቃ ግድ ነው። የተሻለ ነገር ማምጣት አለብኝ፣ መሪ ነኝ ብለሽ ስትቆሚ ሁሉም ነገር ከገንዘብ ጋር ብቻ አታያይዥም። የተሻለ ነገር ለመፍጠር በበጎ ፍቃድ እሰራለሁ። ከራሴ ኪስ አውጥቼ። አሁን ባለው ሁኔታ ስታዩ ብዙ ችግር አለብን አይደለ? ለመንቀሳቀስ አሁን እኮ መኪና ቅንጦት አይደለም፣ ግድ ነው። እነዚህ ሁሉ ስራዎች ተንቀሳቅሼ ለመስራት እንኳን መኪና መንዳት እንዳልችል በቃ የኢትዮጵያ ሕግ ስለማይፈቅድልኝ ሁላችንም መስማት የተሳነን መኪና መንዳት አንችልም። ስለዚህ ራይድ ጠርተሽም ከሰማን ታክሲ ውስጥ ገብተንም ነው እየተንቀሳቀስን ያለንበት ሁኔታ ያለው። ይህ ብዙ ወጪ ይኖራል። ከግልሽ ነው የምታወጪው፣ ከቤትሽ ከአስቤዛሽ። ግን የተሻለ ነገር እስኪመጣ ድረስ ይህንን እናደርጋለን። በበጎ ፍቃድ ቋንቋ ስልጠና እንሰጣለን። አሁንም ስራችንን ቀጥለናል።
በጣም በጣም አሪፍ ስራ ነው። እናመሰግናለን። ስለሱም ስለ ስኬትሽ በጣም ደስ ብሎናል። በጣም እናመሰግናለን። ለብዙ ሴቶችም ምሳሌ ሆነሽ ወደፊት ስለመጣሽ በጣም ደስ ብሎናል። ከዶክተር ወይንሸት ጋር ጥሩ ቆይታ እያደረግን ነው። አሁን ደግሞ የአለኝታን መልእክት ተከታትለን እንመለስ።
ሰላም ጤና ይስጥልን። ስለ አለኝታ ምን ያህል ያውቃሉ? አለኝታ ለማንኛውም ጾታ ተኮር ለሆኑ ጥቃቶች የማማከርና የሪፈራል አገልግሎቶችን የሚሰጥ ነፃ የስልክ መስመር ነው። በ6388 ላይ ይደውሉ። ዛሬውኑ መመካከር እንችላለን። ይደውሉ፣ ድምጻችሁ ይሰማ።
የአለኝታን መልእክት ተከታትለን ተመልሰናል። ውይይታችንን እንቀጥላለን። ዛሬ ብዙ ወጣቶችን ህይወት influence እንዳደረግሽ ሰምቻለሁ። አንድ እንግዳ አለን። እንግዳችን surprise ነው፣ እስካሁን አልተገናኛችሁም። በጣም የብዙ ወጣቶች ላይ ተጽዕኖ እንዳሳደርሽ ሰምተናል። ስለ አንቺ ለመጠየቅ በሞከርንበት ጊዜ እና አንቺን ወደ ላይ የሚመለከቱ ደግሞ ብዙ ወጣቶች እንዳሉ ሰምተናል። ግልጽም ነው። ስለዚህ አሁን እንግዳችንን ወደዚህ እንጠራለን። እባክሽ እንግዳችን። እንግዳችን ቤተልሔም እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ስለ ዶክተር ወይንሸት ለማወቅ ስንሞክር ያወቅነው አንዱ ነገር በርካታ ወጣት ሴቶች ላይ ተጽዕኖ እንዳሳደረች ነው። ከነዛ ወጣቶች ውስጥ ደግሞ አንቺ አንዷ እንደሆንሽ ሰምተን ነው። መምህርሽ እንደነበረችም ሰምተናል። አሁን ደግሞ ዶክተር ወይንሸትና ባለቤቷ ያቋቋሙት Hope for the Deaf ውስጥ ቦርድም ነሽ ደግሞ ሰራተኛም ነሽ። ስለዚህ አብራችሁም ነው የምትሰሩት።
አዎ ትክክል፣ አብረን እንሰራለን።
ስለዚህ ዶክተር ወይንሸት በምን መልኩ ነው የአንቺን ህይወት impact ያደረገችው ወይም ደግሞ አንቺ ላይ ተጽዕኖ ያሳደረችው? በተጨማሪም ደግሞ በሀገራችን የመጀመሪያዋ መስማት የተሳናት ሴት የ PhD ተመራቂ ሆናለች እና እሱን በተመለከተ ለአንቺ ምን ማለት ነው እሱ ማለት? ዶክተር ወይንሸትስ በምን መልኩ ነው የአንቺን ህይወት ላይ ተጽዕኖ ያሳደረችው የሚለውን አጫውቺኝ።
እሺ፣ በመጀመሪያ አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ። ዶክተር ወይንሸት ጋር የተዋወቅነው ከ5 ዓመት በፊት አዲስ አበባ ዩኒቨርሲቲ ተማሪ ሆኜ ምልክት ቋንቋ አንችልም ነበር በጊዜው። እኔ ብቻ አይደለም፣ ብዙ መስማት የተሳናቸው ጓደኞቼም አሉ ነበር እና ምልክት ቋንቋ አንችልም። ከክፍለ ሀገር ስንመጣ ምልክት ቋንቋ አንችልም። ብዙ ከ50 በላይ ተማሪዎች ነበሩ እና ምልክት ቋንቋ ያስተማረችን እሷ ናት። ምልክት ቋንቋ ማስተማር ይከብዳል፣ ከባድ ነው። ትዕግስት ያስፈልጋል፣ ብዙ ጥረት ያስፈልጋል። መስማት የተሳናቸው ምልክት ቋንቋ ለማስተማር ትንሽ ይከብዳል።
በትዕግስት በፍቅር ነበር ታስተምረን የነበረ። እና ስንገናኝ ስንተዋወቅ ዩኒቨርሲቲ ነው የተገናኘነው የተዋወቅነው። እና ምልክት ቋንቋ በምታስተምርበት ጊዜ ምልክት ቋንቋ ብቻ አይደለም፣ ጎን ለጎን ብዙ ትመክረናለች። ትልቅ ደረጃ እንደምንደርስ ብዙ ተስፋ እንዳለን። ማለት ምን መሰለሽ፣ አሁን መስማት የተሳነው ስትሆኝ እንቅፋቶቹም የመጣሽበት መንገዶቹም የተወሰነ የሚመሳሰል ነገር ይኖራልና ትረዳለች። ብዙ ነገር አሁን ፈተናዎች አሉ። ብዙ ነገር ስነግራት ይገባታል። እንደዚህ እንደዚህ ያሳልፈናል። አንዳንድ ጊዜ ታዝናለች፣ ታለቅሳለች። አብረን ያለቀስንበትም ጊዜ ነበረ። ብዙ ፈተና አለ። እና እንደ አስተማሪ ብቻ አይደለም፣ ጓደኛም፣ እህትም፣ ቤተሰብም፣ እናትም፣ አማካሪ ብዙ ነገር ብዙ ነገር ትሆናለች። ለእኔ ብቻ አይደለም፣ ለሌሎች deaf ኦችም እውነቱን ለመናገር ብዙ ነገር እኔ እሷ ጋር ከተዋወቅኩ በኋላ መስማት የተሳናቸው ብቻ አይደለም፣ ሌሎች ጋር እንዴት መኖር እንደምችል፣ ምን ምን አይነት ፈተናዎች ሊመጡ እንደሚችሉ፣ እንዴትስ እነዛን ፈተናዎቹን ማለፍ እችላለሁ የሚለውን ነገር ብዙ ነገር ትመክረኛለች። የከበደኝ ነገር ካለም እሷን ነው የምጠይቀው። Positive ናት። ማለት ምንድነው? በቃ ቀና ሰው positive፣ አንቺ ከፍ ደረጃሽ ከፍ ከፍ እንድትይ እንድትወድቂ አትፈልግም። ብዙ ነገር ትጠነቀቃለች፣ ትመክረናለች። ለእኔ ብቻ አይደለም፣ ብዙ ወጣቶች መስማት የተሳናቸው አሉ ሴቶች። አሁን Hope for the Deaf አብረን የምንሰራው ፕሮጀክቶች ላይ deaf ሴቶች ጋር ብዙ ጾታዊ ጥቃት፣ ስነ ተዋልዶ ጤና ጋር የሚሰራ አለ። ህጻናቱም ጋር የሚሰራ፣ የተለያዩ ትምህርት ቤቶች ጋር የሚሰራ አለ። በፍቅር ነው የምትሰራው፣ በፍቅር ነው የምታስተምረው። እና እኔንም ጨምሮ ሌሎች መስማት የተሳናቸው ትልቅ ደረጃ እንዲደርሱ የእሷ positive ተጽዕኖ አለ ብዬ አስባለሁ። ደግሞ ትክክል ነው።
በጣም emotional ነው የሚያደርገው አሁን ያልሽው ነገር፣ ስሜታዊ የሚያደርግ ነገር ነው። እርግጠኛ ነኝ ለዶክተር ወይንሸት ከዚህ የሚበልጥም ስኬትና መከናወን ያለ አይመስለኝም። የወጣቶችን ሕይወት በዚህ ደረጃ ተጽዕኖ ማሳደርና ወደፊትን ማሳየት መቻል ትልቁ ነገር ነው አይደለም? እና ለአንቺም ለሌሎችም ለመስማት ለተሳናቸው ብቻ ሳይሆን አጠቃላይ ለሁላችንም ኢትዮጵያ ውስጥ ላለን ሌላም ሀገር ለሚኖሩ ሴቶች የዶክተር ወይንሸት ስኬት ትልቅ ነገር ነው አይደለ? ምን ልትያት ትፈልጊያለሽ? ለምሳሌ አሁን ዛሬ እድሉን አግኝተሻል፣ ይሄን ብላት ደስ ይለኛል ብለሽ ያሰብሽው ነገር ካለ መግለጽ፣ ፍቅርሽን ሊሆን ይችላል፣ አድናቆትሽን፣ እድሉን ልስጥሽ።
ምን እንደምላት አላውቅም። ብዙ ጊዜ እነግራታለሁ፣ ግን ግዴታዬ ነው ትለኛለች። እኔ ብዙ ብዙ ነገር ቃልም ያጥረኛል እሷን ለመግለጽ። Deaf ኦቹም ሌሎቹም ይወዷታል፣ ታውቃለች ነው። ጎበዝ ናት። ምትሰራውን ታውቃለች፣ ምን መስራት እንዳለባት ታውቃለች፣ አላማዋን ታውቃለች። Challenge ኦች ነው ወደፊት አርቆ ማሰብ፣ ምን ሊመጣ ይችላል ሊመጣ አሁን እኛ ወጣትነት አለ፣ የምንጓጓው ነገር አለ። ብዙ ጊዜ እንዲሳካልን የምንፈልገው የማይሆን ነገሮች አሉ። እሱን እንጠይቃት፣ አይ አይሆንም እንደዚህ እንደዚህ እና አርቆ የማሰብ ችሎታ አላት። እኔ አሁን ብዙ ጊዜ ከባድ ውሳኔዎቹም ሲመጡ እጠይቃታለሁ። እንደዚህ ይሻላል፣ ምን ይሻላል? አይ አይሆንም፣ ይሄ ይሆናል፣ ትክክል ነው፣ በርቺ፣ ጎበዝ፣ እንደዚህ ትመክረኛለች። እና የምትተማመኝበት ሰው ተመሳሳይ አለ። እንደዚህ በቃ እንደ ቤተሰብ ሆነናል። በፊት አስተማሪ ብቻ ሳይሆን በቃ ቤተሰብ አብሮ እና ምንድን ነው የምላት፣ ትዕግስቷ በጣም ይገርመኛል። መስማት የተሳናቸው ጋር ስትሰሪ ትዕግስት ያስፈልጋል። ብዙ ነገር አለ። ፈተናዎችም ሲመጡ ወይም ስትመክሪያቸው ላይሰሙም ይችላሉ፣ ላይቀበሉም ይችላሉ። ትዕግስት አላት። ለ deaf ኦች የተሻለ አካባቢ ለመፍጠር ትሰራለች። የሚመጣውንም advocate ለማድረግ በመንግስትም ደረጃ ትሰራለች፣ ዩኒቨርሲቲው እና ብዙ ነገር ስንጠይቃት ትመክረናለች። እና በጣም ነው የምወዳት፣ አከብራታለሁ። እና አብረን ብዙ ነገር እንሰራለን ብዬ ተስፋ አደርጋለሁ።
በጣም አሪፍ፣ በጣም ደስ ይላል። በጣም ደስ የሚል ነገር ነው ያልሽን። በጣም አመሰግናለሁ ስለመጣሽ ዶክተር ወይንሸት። እኔ አሁን ቤቲን ሳያት አንዷ ማሳያ ነች ማለት ነው። ቅድም እሷም እንዳለችው ከክፍለ ሀገር ስትመጣ ለዩኒቨርሲቲ ስትመጣ የምልክት ቋንቋ መናገር አትችልም ነበረ። እሷ እሱን እያለችኝ ኮሚሽነር ርግበ የጠቀሰችው አንድ ነገር ትዝ አለኝ። በግጭቱ ጊዜ ሰዎች ጦርነት ሲመጣ ተፈናቅለው ሄዱ፣ ከአካባቢያቸው በጣም ርቀው ሄዱ። ከዛ ውስጥ አንዲት መስማት የተሳናት ሴት ነበረች። ምልክት ቋንቋ አትችልም ነበረ። መጀመሪያ ምልክት ቋንቋ የምትችል መስሏቸው መስማት የተሳናት መሆኗን ሲያውቁ አፈላልገው አመጡ አስተርጓሚ፣ ግን አትችልም ነበረ። ስለዚህ አሁን እቺ ልጅ ከየት እንደመጣች ለማወቅ አልተቻለም። ወዴት መመለስ እንዳለባትም ማወቅ በጣም አስቸጋሪ ሁኔታ ውስጥ ወድቃ ነበረ ማለት ነው። ስለዚህ አሁን አንቺ የሰራሽው ስራ የእሷን ታሪክ አስታወሰኝና በጣም ብዙ ሴቶች በክፍለ ሀገር የሚኖሩ መስማት የተሳናቸው፣ ምልክት ቋንቋ የማይችሉ፣ ከአካባቢያቸው ርቀው ቢሄዱ ከሰዎች ጋር መግባባት የማይችሉ፣ locally ከቤተሰቦቻቸው ጋር በ local በሆነ ይግባባሉ አይደለም። ስለዚህ እንደዚህ አይነት ኃላፊነት volunteer አድርገሽ፣ በተለይ ደግሞ ኃላፊነት ተሰምቶሽ ዋጋ ከፍለሽ በፍቅር ደግሞ ቤቲም እንዳለችው እየሰራሽ ስላለሽ በጣም ትልቅ ትልቅ አድናቆት ክብር አለኝና አመሰግናለሁ። በጣም በሴታዊትም ስም በጣም በጣም እጅግ አድርጌ ላመሰግንሽ እፈልጋለሁ።
አመሰግናለሁ። በጣም ነው ጥሩ surprise ነው። በጣም ደስ ብሎኛል። አመሰግናለሁ ስላመጣሻት። በተለይ ያው እሷ እንዳለችው ከ5 ዓመት በፊት ዩኒቨርሲቲ ነበር የተገናኘ ነው። ወጣት ናት። በጣም ጎበዝ ተማሪ ናት። ምልክት ቋንቋ አትችልም ነበር። ያው deaf ናት። ምልክት ቋንቋ ግድ ያስፈልጋል። እሷ ብቻ ሳይሆን ጓደኞቿንም ማስተማር ያለው እና በወቅቱ ሳያት በጣም ጥሩ ትምህርት የመቀበል ችሎታው አላት። መሰረቷም ጥሩ ነበረ። ግን ወደ disability community ስትቀላቀይ ብዙ challenge ኦች አሉ። እሷ ማታውቃቸው ነገሮች አሉ ታውቂያለሽ። እና ያንን መንገድ የሚመራቸው ከሌላ አንዳንዴ ጠፍተው የሚቀሩበት ሁኔታ አለ እና በጣም ነበር የምወዳት። ጥሩ አስተዳደግም ነበራት። ትምህርት ላይ በጣም focus ታደርጋለች። ብዙ challenge ኦችም አልፋለች። አስተማርኳት። በዛ በቃ እንደ ልጄ እንደ ታናሽ እህቴ ነበረ ማየት። ቤቴ እንድትመጣ ምፈልግ ነበረ። በጣም በቃ መሰረቷን እንዳትለቅ ነበር ጥረት ማያደርገው። Challenge ኦች አሉ። ቆንጆ deaf ናት። መምህራኖቿ ለተለየ ነገር ሊፈልጓት ይችላሉ። በቃ ውጤት ሊያበላሹበት ሁሌ በጣም ፈራ ነበር። ታውቂያለሽ፣ በቃ እንደው ካልሆነ በቃ እንከሳለን አብሬ ትል ነበር። ሁሉንም በብልሃት መወጣት ችላ የመጀመሪያ ዲግሪዋን በወርቅ ነው የጨረሰችው። ያው ከክብርት ፕሬዚዳንት እጅ የወርቅ ሜዳሊያ አግኝታ ነው BA ዋን የጨረሰችው። እጅግ በጣም ነው ደስ የሚለው። ከዛ በኋላ በቃ ማስተርሱ ይቅርና ስራ ልስራ ብላ ነበር ነው ብዬ ከአባትነቷ በላይ እኔ በህይወቷ ውስጥ በቃ መወሰን ነበረብኝ። አይቻልም፣ ተማሪ ስራው ይደርሳል ብዬ masters ሷን በ social work ላይ እየሰራች ነው። በጣም የውጤት ተማሪ ናት እና ከኔ በላይ ጥሩ ቦታ እንዲኖራት እፈልጋለሁ። በጣም እውነቴን ነው፣ ፊት ለፊት ስላለች አይደለም፣ በጣም የተሻለ ቦታ እንድትደርስልኝ በጣም ነው የምፈልገው። እሷም አላሳፈረችኝም። አሁን በከፍተኛ ውጤት እየሰራች ክፍሏን እየመራች ያለችበት ሁኔታ ነው ያለው። እናም ደግሞ እንደኔው disability activist እንድትሆን ፈልጋለሁ። ወጣት ናት፣ ልምዶ የላትም። መስማት የተሳናቸው ጋር የመቀላቀል ሁኔታ ትፈራለች። ግን አምጥቼ ቦርድ ነው ያረኳት። የኔ አለቃ ናት ማለት ነው። ገብቶሻል? ስራ አስኪያጅ ነኝ እንድትሰራ። አሁን እንደውም ትናንት በነበረን አጋጣሚ ስልጠና እንድትሰጥ አድርጌ ነበረ። መቆም አለባት፣ ምልክት ቋንቋ ትችያለሽ፣ ስልጠና ስጪ። በጣም በጣም ቆንጆ የሚያምር ስልጠና ሰጥታ ነበረ። በስነ ተዋልዶ ጤና ላይ ለ50 መስማት የተሳናቸው ማለት ነው። በጣም ቆማ እዛ ስልጠና ስትችል እስከ 5 ዓመት በፊት ምንም ቋንቋ አትችልም። አሁን ግን በምልክት ቋንቋ ወገኗን ማገልገል ትችላለች። እና በጣም እኔ ያለፍኩበትን መንገድ አልፋ challenge ውስጥ እንድትገባ አልፈልግም። ልትበረታ እፈልጋለሁ። ዩኒቨርሲቲ ትምህርቷን አጠናክራ እንደምትቀጥልም ተስፋ አደርጋለሁ። ግን PhD እዚህ እንድትማር አልፈልግም። እውነቴን ነው የምልሽ። አሁን በቃ scholarship ፈልጊ፣ ከሀገር ውጭ የተሻለ ነገር ተማሪ ነው የምላት፣ የሚያበረታታ ነገርም ስለሌለ እና ከኔ የተሻለ በጣም ጥሩ ቦታ ይዛ እንደማየት ተስፋ አድርጋለሁ። ስለጋበሻት በጣም አመሰግናለሁ።
እኔ በጣም አመሰግናችኋለሁ ሁለታችሁንም። ማለት ከዚህ የሚበልጥ እህትማማችነት ለእኔ አይታየኝም። አንዲት ሴት አንድ ሌላኛዋን ሴት ስትደግፍና ወደ ላይ ከፍ ስታደርጋት ከማየት የሚበልጥ ስኬት ያለ አይመስለኝም። በጣም በሁለታችሁም ነው እኔ በበኩሌ የተደነቅኩት። ቤቲም የወርቅ ተመራቂ መሆንሽን አልሰማውም ነበር። ስለ አንቺ ብዙ dig ስላላረኩ ነው። እንኳን ደስ አለሽ። በጣም ጎበዝ ስለሆንሽ ደስ ይለናል። ማስተርሽንም እንደዚሁ በተመሳሳይ በማዕረግ እንደምትጨርሺ ተስፋ አደርጋለሁ። የአክቲቪስት ህይወትሽን ያው እየተጋራች ነው አይደል? በ Hope for Justice በኩል እና የህይወትሽ ተጽዕኖ እያሳደረባት ስላለ የተሻለ ሚብን ተጽዕኖ ፈጣሪ ትሆናለች ብዬ ተስፋ አደርጋለሁ፣ አደራ እምላለሁ። በጣም አመሰግናችኋለሁ ሁለታችሁንም። በዚህ አጋጣሚ ከየት ሰማሽ ያልሽኝን መረጃዎች በሙሉ የነገረኝ ያጋራኝ ባልደረባሽ እና ወዳጅሽ ዶክተር አንዳርጋቸው ነው። ላመሰግነው እወዳለሁ። በጣም አመሰግናለሁ ዶክተር አንዳርጋቸው። ከፍተኛ አድናቆት እንዳለውም እየነገረኝ ነበር እሱም ስላንቺ።
አመሰግናለሁ። እንግዲህ ስለ አንዳርጋቸው ካነሳሽ እኔም ትንሽ ላውራልሽ። አንዳንድ ጊዜ ብዬሻለሁ፣ በጣም ብዙ ተስፋ የሚያስቆርጡ ሰዎች ባሉበት ሁኔታ ውስጥ አንድ ሰው በጣም ከባድ ጨለማ ውስጥ አንድ ሻማ ምን ያህል ነው ለጨለማው ተጽዕኖ የሚፈጥረው? እንደዛ ቢሆን አንዳርጋቸው እጅግ በጣም ቀና ነው። በአዲስ አበባ ዩኒቨርሲቲ ላይ እንደውም ሙሉ ለሙሉ ተስፋ ቆርጠን እንዳንጠፋ ያደረገን እሱ ነው። በጣም ቀና ባለመሆኑ ጥሩ ሰው ነው። መንገድ ያሳይሻል። ባለውን disability politics ከባድ ነው። ሁሉም ራሱን ማውጣት ነው የሚፈልገው። ያው ታውቂያለሽ፣ አካል ጉዳት ላይ ገንዘብ አለ። ስለዚህ አንቺን አስተኝቶ ጀርባሽ ላይ ቆሞ ማለፍ ነው ሁሉም የሚፈልገው። እሱ እንደዚህ አይደለም። ይህን ልቡንም አይቀይርበት እና አንዲ ዶክተር አንዳርጋቸው በጣም ላመሰግን እፈልጋለሁ። በብዙ ነገር ያግዘናል። አስተርጓሚም ይሆናል፣ አማካሪም ይሆናል። ተስፋ ቆርጠን እንዳንወጣም ብዙ ነገር ያደርጋል። ጥሩ ሰው ነው። የእሱ መኖር ለኛ ትልቅ ነገር ነው እና ባለበት ኑሬት ማርቲን።
በጣም እናመሰግናለን። እንግዲህ የተባልከውን አይነት አጋዥ በመሆንክ በጣም እናመሰግናለን። እግዚአብሔር ያክብርልን። ውይይታችን በጣም ጥሩ እንደነበር አስባለሁ፣ ተስፋ አድርጋለሁ። እኔ በጣም ነው ደስ ያለኝ። በመጨረሻ ግን ማመስገን የምትፈልጊው ሰው፣ ማስተላለፍ የምትፈልጊው መልእክት ወይም ደግሞ አልተነሳም ቢነሳ ጥሩ ነው ብለሽ የምታስቢው ጉዳይ ካለ እንድታነሺ እድሉን ልስጥሽ።
እሺ፣ ያው በመጀመሪያ እግዚአብሔር ይመስገን። ከዛ ቀጥሎ ባሌን ማመስገን እፈልጋለሁ። አቶ ኪዳኔ እጅግ በጣም ጥሩ ባል ነው። ምን አይነት ድጋፍ ማድረግ እንዳለበት ያውቃል። ጥሩ ባል ስለሆንከኝ በጣም አመሰግናለሁ። ከዚህ ያለፍ ስትይ ያው PhD እድሉን እንዳገኝና ተጠቃሚ እንደሆነ ያስቻሉኝ ሰዎች ነበሩ እና እነሱን ሳላመሰግን ባልፍ እጅግ በጣም ስህተት ይመስለኛል። አንዱ ፕሮጀክቱ የሚመራው የነበረው ዶክተር ቢኒያም ሲሳይ ይባላል። ዶክተር በጣም አመሰግናለሁ። ለእኔ የነበረ ከአመለካከት ቀናነት እኔም አላሰፈርኩም መጨረስ ችያለሁ። በጣም አመሰግናለሁ። እዚህም በመቀጠል adviser ኤም አንዱም የፕሮጀክቱ አካል የነበሩ ዶክተር ሞገስ ይገዙ ትልቅ ባለሙያ ነው። የሀገራችንን ቋንቋ ፖሊሲ ላይ እየሰራ ያለ ሰው ነው። ሁለቱም በጣም ማመስገን እፈልጋለሁ። ምክንያቱም ዩኒቨርሲቲ ውስጥ ቀናነት የለም። አይ እሷ part time እንጂ ሙሉ አይደለችም፣ እድሉ እንዳይሰጣት ሲሉ እነሱ ናቸው ይሄ ፕሮጀክቱ የኢትዮጵያውያን ነው፣ በቃ እድሉን ሰጥተናል፣ ያቺ ማለፍ ካልቻለች እሷ ገብታ መስራት አለባት ያሉ። በጣም ማመስገን እፈልጋለሁ። ለእኔ አሁን ላለሁበት ቦታም መሰረቴ ናቸው። አመሰግናለሁ። መምህራኖቼም ነበሩ፣ ማመስገን እፈልጋለሁ። ከዛም ባለፈ ዩኒቨርሲቲ ክፍል ውስጥ የነበሩ ጓደኞቼ አንዳንድ ነገር እየሰሙ ሲነግሩኝ ለነበሩ ጓደኞቼ ማመስገን እፈልጋለሁ። እናቴ በጣም ማመስገን እፈልጋለሁ። ብርታቴ ነበረች። ጥንካሬን ከእሷ ነው የተማርኩት። ብቻዋን ነው ያሳደገችኝ። ጀግና ነበረች እና እሷ መሰረቴ ናት። የምፈልጋቸውን ነገሮች ያሟላች፣ ባታሳድገኝ፣ ጥንካሬዋን ባታሳየኝ አሁን ለነበርኩበት ደርሳለሁ ብዬ አልገምትም። ጥሩ እናት ነበረች። ግን ታውቂያለሽ በቃ አንዳንዴ የህይወት ክፉ ናት። በህይወት የለችም አሁን። በጣም ነው የምወድሽ እናቴ። አመሰግናለሁ ላደረግሽልኝ ነገር ሁሉ። አሁን ደግሞ የእናቴ ምትክ ታላቅ እህቴ ናት። እሷ ለእኔ እናትም አባትም ናት። በሁሉም አማካሪ ናት። ጽጌ እግዚአብሔር እድሜ ይስጥሽ። አመሰግናለሁ ለሁሉም ነገር። እንኳን ደስ አለን። እናንተንም ማመስገን እፈልጋለሁ።
እሺ፣ በጣም እናመሰግናለን። ምስጋናቸው ይደርሳቸዋል ብዬ አስባለሁ። መቀነትን ይከታተላሉ ብዬ ተስፋ አደርጋለሁ። እንግዳችን ስለሆንሽ አክብረሽን ስለመጣሽ በጣም በጣም እጅግ አድርጌ አመሰግንሻለሁ። እንግዲህ የስኬት ጉዞሽ እንዲቀጥል እንዲበዛ እመኝልሻለሁ። ተስፋም አደርጋለሁ። በጣም አመሰግናለሁ። ቤቲ አንቺንም በጣም አመሰግናለሁ ስለመጣሽ።
በጣም ነው የማመሰግነው።
እሺ የመቀነት ቤተሰቦች ከዶክተር ወይንሸት ጋር በጣም ጥሩ ቆይታ እንዳደረግን ተስፋ አደርጋለሁ። አብራችሁንም እንደቆያችሁ አስባለሁ። የዛሬው ዝግጅታችንን በዚህ እናበቃለን። ሳምንት በሌላ እንግዳ በሌላ ርዕስ እንጠብቃችኋለን። እስከዛው ድረስ ግን በ #ጠይቂ በኩል በማህበራዊ ሚዲያ ገጾቻችን ጥያቄያችሁን፣ ሀሳብ አስተያየታችሁን እንድታደርሱ እንጋብዛችኋለን። ሰላም ቆዩ።